قاف مكية وآياتها 45። ይህች ሱራ በመካ የወረደች ስትሆን 45 አንቀጾች አሉባት እና ከአካባቢ ካሉት ሱራዎች ለየት ያለ ባህሪ ያላት ማለት ነው። የመካ ሱራዎች እንደሚታወቀው በአቂዳ ወይም በእምነት ነጥቦች ላይ ነው ትኩረት የሚሰጡት እና ከእምነት ነጥቦችም በተለይ ስለ አላህ ብቸኝነትና ስለ ረሱል ተልእኮ፣ ስለ ከሞቱ በኋላ መነሳትና መጠየቅ የሚሉት ዋና ዋናዎቹ የምታተኩርባቸው ነጥቦች ሆነዋል። ወላኪን المحور الذي تدور حوله هو موضوع البعث። ከሁሉም በበለጠና ባመዛኝ የምታተኩረው ደግሞ ሙቶ የመነሳትን ጉዳይ ነው። በጊዜው የነበሩት ጣዖታውያን ሙቶ መነሳት እንቆቅልሽ የሆነባቸው ስለነበር፣ ስለእርሱ ብዙ የሚከራከሩና የሚጠራጠሩ ስለነበሩ ያንን ለማሳመን የተለያዩ ተጨባጭ መረጃዎችን በመደርደር ታስተምራለች ማለት ነው። بدأت السورة بالقضية الأساس التي أنكرها كفار قريش። የቁረይሽ ከሃዲያን ወይም ጣዖታውያን ሲክዱና ሲከራከሩበት የነበረውን የሙቶ መነሳትን ጉዳይ በሰፊው ትገልጻለች ማለት ነው። እና እንደ ሰው ተሞተና ተበሰበሰ በኋላ እንደገና ተነስቶ በሰራው ስራ ይጠየቃል በማለት አጥብቀው ይከራከሩ ነበር። ይሄ ምንድነው ችግሩ? በአላህ ነው እኮ የሚፈጸመውና የሚከናወነው፣ በሌላ ኃይል ቢሆን ኑሮ ነበር የሚያጠራጥረው ይላቸዋል ማለት ነው። ከዛ ثم لفتت السورة أنظار المشركين المنكرين للبعث። ከሞቱ በኋላ መነሳት አይሆንም ብለው ለሚጠራጠሩ ጣዖታውያን አላህ Subhanahu Wa Ta'ala ይሄን ለማድረግ የሚችል ለመሆን ማረጋገጫ የሚሆኑ ብዙ ተጨባጭ መረጃዎች በዙሪያቸው እንዳሉ ተነግራቸዋል። እንዲገነዘቡ ወደ ታሪክ ማህደር ፊታቸውን እንዲያዞሩ ያዛል ማለት ነው። ከዛም ደግሞ ይሄ መከራከርና መጠራጠር ለተወሰነ ጊዜ ቢቆይም ከዕለታት አንድ ቀን ከዚህ ዓለም የሚሰናበቱበት አንድ ክስተት እንደሚመጣ ለእያንዳንዳቸው ሞት የሚባል እንግዳ እሱ ሲመጣ በህይወትና በጤንነት ሲጠራጠሩበት የነበረው ጉዳይ እንዴት ወደ ገሃድ እንደሚለወጥ ያሳያል በማለት የሞትን ጉዳይ ይጠቅሳል ማለት ነው። በመጨረሻም ሰዎች ቢያምኑም ባያምኑም ከዕለታት አንድ ቀን ይህች ዓለም ፍጻሜ ላይ ደርሳ ሙታን ሁሉ በአንዲት ቃል ተጥሪ ተደርጎለት ከያለበት እንዳሸን ፈልቶና ተነስቶ በራሱ እውቀት ሁሉንም ነገር እንደነበር አድርጎ መመለስ አያቅተውም ማለት ነው። ቃላቶች በተደጋጋሚ እንዳሳለፍነው ሁሉ ይህን አይነት ቃሎቹን ትርጉም አላህ ብቻ ነው የሚያውቀው ብሎ ማለፉ ይመረጣል። ምህጻረ ቃል ነው እና እንግዲህ አላህ Subhanahu Wa Ta'ala የቁርአንን ታላቅነት ለመግለጽ ከተጠቀመባቸው ስልቶች አንዱ ነው። አረቦች እኛ ብንፈልግ ኑሮ እሱ ቁርአን እያለ የሚያመጣውን ነገር እኛም አስመስለን እናመጣ ነበር እያሉ ይደነፉ ስለነበረ እስኪ ካላችሁማ ፊደሎችም ያው የምታውቋቸው የአረበኛ ፊደሎች ናቸው። ከነዛ ፊደሎች እነዚህ ይገኙባቸዋልና እስኪ አምጡና ሞክሩ ለማለት ያፋጠጠበት አቀራረብ ነው ማለት ነው። እና በልዓጅ ወልቁርአን አልመጂድ ወኡቅሲሙ ቢልቁርአን አልመጂድ ይላል አላህ Subhanahu Wa Ta'ala። ታላቅና በጣም ኃያል በሆነው ቁርአን እምልላችኋለሁ። ለይሰ አልአምሩ ከማ ተዝዑሙን፣ ጉዳዩ እናንተ እንደምታስቡትና እንደምታወሩት አይደለም በማለት ነው። ወይም إن محمدا لرسول الله حقا وإنما ينذركم به لوحي منزل من رب العالمين። ሙሐመድ ያለምንም ጥርጥር የአላህ መልእክተኛ ሆኖ የሚነግራችሁና የሚመክራችሁ ደግሞ ቀጥታ የአላህ ትእዛዝና ፍቃድ ነው በማለት አረጋግጥላችኋለሁ በዚሁ በቁርአን እየማልኩኝ ይላል። እና መልሱ ታዋቂ ስለሆነ ከይዘቱ አልተዘከረም ማለት ነው። والقرآن المجيد إن رسول الله لمرسل من عند ربه وإن كل ما يخبره لحق وصدق እንደማለት ነው። بل عجبوا أن جاءهم منذر منهم። ነገሩ እንዲህ ሆኖ እያለ በእነዚህ ሙሽሪክ አረብ ወይም የመካ ጣዖታውያን ይሄ ከመካከላቸው የተመረጠው አስጠንቃቂና አስተማሪ ስለመጣላቸው በእጅጉ ተደነቁበት ይላል። ነገሩ አያስደንቅም ነበረ፣ ያስደስታል እንጂ። እንዴት እሱ ከማን ተሽሎ ነው? አማ ወጀደ ላሁ ኢላ የቲመ አብዱል ሙጠሊብ ይሉ ነበር። ለመሆኑ ነብይ መምረጥና መላክ ከፈለገ ከአብዱል ሙጠሊብ የቲም የተሻለ ሰው ጠፋ እንደ በአገሪቱ ውስጥ? ምነው ሌሎች ከበርቴዎችና ባለስልጣናቶች አልተመረጡም እያሉ ይከራከሩና ይደናበሩ ነበረ። ይህ የሚያስገርም ነገር አይደለም። እነሱ መደነቂያ አደረጉት እንጂ ነገሩ አላህ Subhanahu Wa Ta'ala አላሁ አዕለሙ ሐይቱ የጀዐሉ ሪሳለተሁ መልእክቱን የት እንደሚያኖር አላህ ከማንም ይበልጥ ያውቃል ባለው መሰረት የመረጠውን ነገር ትተውና ረስተው እንደገና የነሱን መኳንንቶችና ባላባቶች እንዲመረጡላቸው ያፋሽጋሉ ነው የሚለው። ይሄ የሚያስደንቅ አልነበረም። ፈቃለ الكافرون هذا شيء عجيب እና እነዚሁ ከሃዲዎች ሰው ከሞተ በኋላ የሚነሳ መሆኑ ወይም ደግሞ ከኛ መካከል አንድ ሰው በንቡዋ ማዕረግ መመረጥና መሾሙ በጣም ይገርሞ የሚያስገርም አስደናቂ ጉዳይ ነው እያሉ ይሳለቃሉ ይላል። ምኑ ነው የሚያስገርመው? ወትሮውንም አላህ ነብዩን ሲመርጥና ሲልክ ማንንም አማክሮ አያውቅም። እሱ የፈለገውን ይመርጣል እንጂ ከህብረተሰብ መካከል ነው። አይዳ ሚትና ወኩና ቱራበና ለመሆኑ ይሄ ነብይ ነኝ ተብዬው እንደሚለው እኛ ከሞትንና ሰውነታችን ፈርሶ አጥማችን ተበታትኖ አፈር ዶቄት ከሆነ በኋላ ዛሊከ ረጀዑን በዒድ ትመለሳላችሁ እንደገና የሚል ነገር እውነት ነውን? ይሄ መመለስ ዘበት ነው፣ ጭራሽ ከእውነት የራቀ ነው ብለው ይደመድማሉ። እንግዲህ በእነሱ አስተሳሰብ በቅርብ ቀን የሚሞቱት ዘመዶቻቸው አባትና ቅድመ አያቶቻቸው ሲመለሱ ስላላዩ ብቻ ሰው ከሞተና ሙቶም ከመቆየቱ የተነሳ ሰውነቱ ከፈረሰ አጥንቱ ከተበታተነ በኋላ እንደገና ታድሶ ይመለሳል ማለት ይሄ ከንቱ አነጋገር ነው፣ ከእውነትም አይርቁ የራቀ ነው በማለት ይደመድማሉ ማለት ነው። እንድምታ ላይ ይደርሳሉ። ግን በማን ሚዛን ነው ይህን ውሸት መሆኑን ያረጋገጡት? በአላህ ሚዛን ከሆነ ይሄ የማያጠራጥር ያለቀለት እውነታ ነው። እናንተ ግን ከምን ተነሳችሁ ነው ይሄ ውሸት ነው ልትሉ የምትችሉ ባላቸው ነው የሚለው። ቀድ ዐሊምና ማ ተንቁሱል አርዱ ሚንሁም እነሱ መቃብር ለብዙ ዘመናትና ዓመታት ከቆዩ በኋላ ሰውነታቸው በስብሶና ተበጣጥሶ አጥማቸው ተበታትኖ ይጠፋል። ከዛ በኋላ እንዴት ይመለሳልና ይታደሳል ሲሉ ሰውነታችን ከአፈር ጋር ተቀላቅሎ ምድረ ከርሱ ውስጥ ጠፍቶ ደብዛው ድራሹ ጠፍቶ ብለው ከሆነ ያ ምድር ያጎደለውን ከአካልና ከሰውነታቸው በእርግጥ እኛ እናውቃለን። አንድ በአንድ መሬቱ ቢበላቸውና ቢቀላቀሉ የአስሊው መሬትና ከሰው የሰውነት የፈረሰውን ለይተን እናውቀዋለን በላቸው ነው የሚለው። ወእንደና ኪታቡን ሐፊዝ እኛ ዘንዳ በጣም የነሱን ሰውነት በጥንቃቄ ዘግቦና ጠብቆ የያዘ ባህር መዝገብ አለን። እኛ የምንረሳ አይደለም። አፈሰው ወደ አፈር ከተለወጠ በኋላ ከበሰበሰ በኋላ እንዴት አድርጎ ከዛ ከመደበኛው መሬት የሰውን አጽም ለይቶ እንደገና ይመልሰዋልና ያድሰዋል የምትሉ ከሆነ አንዲት እንኳን ግራም ሳትቀር ከዛ ከአስሉ መሬት ለይቼ የሰው አካል የነበረውን አፈር ወደዛው ወደ ነበረበት ወደ ሰውነት ለመመለስ ለእያንዳንዱ የሰው ልጅ አንድ በአንድ መዝገብ አለኝ ነው የሚለው። እና እንግዲህ በመዝገብ የተያዘ ነገር የእያንዳንዱ ውፍረትና ክብደት መጠን ይሄን ያህል ግራም ይሄን ያህል ኪሎ ይሆናል የገሌ ሰውነት እና ያቺ ዝንፍ ሳትል ነው እንደነበረ መልሳ የምትመለስና የምታደሰው ባይገርማችሁ በላቸው ነው የሚለው። እና ይሄ ኪታቡን ሐፊዝ ማለት እንግዲህ በመዝገብ የተያዘ ነገር ብዙ ዓመታትና ዘመናት እንኳን ቢያስቆጥር የማይረሳ መሆኑ ስለሚያውቁ በዛ በሚገባቸው ለመንገር ነው። አለበለዚያ መዝገብ ባይኖርም አላህ በራሱ እውቀት ሁሉንም ነገር እንደነበር አድርጎ መመለስ አያቅተውም ማለት ነው። በል ከዘቡ ቢልሐቅ ለማ ጃአሁም በእውነቱ እነዚህ ሰዎች ሙቶ መነሳትን ብቻ ሳይሆን ይሄ የተረጋገጠውንና ገሃዳዊ የሆነውን እውነታ እንደዚሁ ክደውታል። ይህ ምናልባት ደርሶ አላየነውም ብለው ትንሽ ለመጠራጠር እንኳን ምክንያት ነበራቸው የሙቶ መነሳት ጉዳይ። ከዚህ የበለጠ ግልጽና ገሃድ የሆነውን እውነታ ክደውት የለም እንዳለ ምንድነው? የነብዩን ሪሳላ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ገና ከመላካቸው በፊት ከሁላቸውም የተለዩ በጣም ከፍተኛ አድናቆት የሚሰራቸው ስመጥር ነበሩ። ታማኙ መሐመድ ነበር የሚሏቸው። እንደገና ይህ ሰውዬ መልእክተኛ ሆንኩ ሲል አንተ መልእክተኛ ልትሆን አትችልም ብለውም አይናቸውን በጨው አጥበው ክደውት የለም እንደሚ ያስገርማል። ክደት ከነሱ የተለመደ ጉዳይ ሆኗል ማለት ነው። ሰው ቢአምሪ መሬት እና እነሱ በዚህ በተረጋገጠው እውነታ በነብዩና ይዘውት በመጡት ዓላማ ላይ በተባረቀ ጉዳይ ላይ ናቸው ይላል። ማለት ምንድነው? ነብዩን አንድ ጊዜ ትናንትና ታማኙ ቁም ነገረኛው ባሉበት አንደበታቸው መልሰው እብዱ፣ ጠንቋዩ፣ ሟርተኛው፣ አጭበርባሪው እያሉ የዘባረቀ ሐሳብን ይሰጣሉ። ይዘውት የመጡትንም መመሪያ ቁርአንንም እንደዛው ሲሕር ነው፣ ሽዕር ነው፣ ካህና ነው፣ አሳጢሩል አወሊን ነው እያሉ ይዘላብዳሉ። ይኸው ራሱ የተለያየና የተጋጨ ሐሳብ መስጠታቸው ውሸታሞች መሆናቸውን ያጋልጣል። እውነተኞች ቢሆኑ ኑሮ ወይ እብድ ነው በሚለው ብቻ ተስማምተው መደምደም በቻሉ ነበር። ወይ ሳሂር ነው በሚለው ወይ ሻዒር ነው በሚለው። ግን አንዱ ሻዒር ነው ሲል ሌላው ካሂን ነው ይላል። አንዱ ከዛብ ነው ሲል አንዱ መጅኑን ነው ይላል። እና ይሄ መጋጨታቸው ራሱ አባባላቸው ውሸት መሆኑን ያረጋግጥባቸዋል። አፈለም የንዙሩ ኢለ ሰማኢ ፈውቀሁም፣ ለመሆኑ አላህ Subhanahu Wa Ta'ala ለማድረግ የፈለገውን ነገር የማያቅተውና የማያዳግተው መሆኑን እንዲያረጋግጡ ዘንዳ ከበላያቸው ያለውን ሰማይ ለምን ቀጥ ብለው አያስተውሉትምና አይመለከቱትም? ከይፈ በነይናሃ፣ ሰማይን እንዴት እንደገነባ ነው ለምን አያዩም? አላህ እንግዲህ ሰማይን ከታች መደገፊያ አንድ ባላ ሳይኖር፣ ከላይ ክር የምታህል እንኳን ማንጠልጠያ ሳይኖር ይህን ግዙፍና ሰፊ ዳርቻው የራቀ ደግሞ የከበደ የሆነውን ሰማይ በባዶ ህዋ ላይ የደረደረበት ኃይሉ ሙታንን ማስነሳት አያስችልም ወይ ማለት ነው። ወዘየና ሰማይን መጀመሪያ ያለምንም ረዳትና ተባባሪ ከመገንባታችንም በተጨማሪ አጊጠናታል፣ አስውበናታል፣ በከዋክብት አሸብርቀናል ማለት ነው። ወማ ለሃ ሚን ፍሩጅ እና ከሰማይ ዓለም አንድ ቦታ ቀዳዳና ሰንጣቃም አይታይም ማለት ነው። ሀል ተራ ሚን ፍጡር እንዳለው ሱረቱል ሙልክ ላይ እንግዲህ ይህንን ያህል ስፋትና ግዝፈት እርዝመት ያለው ዓለም አንድ ቦታ እንኳን ይህን ያህል ዘመናት አስቆጥሮ ከማርጀት የተነሳ እንኳን ትንሽ የተሰነጠቀችና የነቃች ወይም የተሸነቆረች ነገር የሌለበት የሆነውን ጠንካራውን ሰባት ሰማይ የገነባበት ኃይልና ጥበቡ ሙታንን ማስነሳት አያስችልም ወይ? እስቲ አቅል ያለ ሁሉ ፍረድ ማለት ነው።
ወልአርض መደድናሃ ወአልቀይና ፊሃ ረዋሲ፣ እንዲሁም መሬትን እንዴት እንደዘረጋናትና እንዳስተካከልናት እንደለቀቅናት ለምን አያስተውሉምና አይመለከቱም ይላል። እንግዲህ መሬትን አላህ Subhanahu Wa Ta'ala በቁድራው እንዴት አድርጎ እንደዘረጋትና እንዳደራጃት ያው ሁሉም ሰው ማየት ይችላል። ማንም ሳይረዳውና ሳይተባበረው ሳያማክረው ደጋውን ቆላውን አባጣ ጎባጣውን ሁሉን ነገር በፈለገው መልኩ እንዴት አድርጎ እንደቀረጸውና እንዳደራጀው ይህንን የሚያስተውል ሰው ሙታንን ማስነሳትና መመንዳት ያቅተዋል ብሎ ሊያስብ አይችልም ማለት ነው። በአጠቃላይ እንግዲህ በሰማይና በምድር ዙሪያ ያለውም ይዘትና ሂደት ቢትመለከቱ ይቺ እሚንቷ የሰው ልጅ ከሞት በኋላ ተነሳ መጠየቋ የሚያጠራጥር አለመሆኑን ታውቃላችሁ። በሌላው አያት እንዳለው ለኸልቁ السماوات والأرض أكبر من خلق الناس ولكن أكثر الناس لا يعلمون። ሰማያትንና ምድርን መፍጠርና በዚህ መልክ ማደራጀት ሰውን ከመፍጠርና ከሞት በኋላ ከመመለስ የበለጠና የከበደ ነው ይልቁንስ እንዳለው ይህን ሁሉ ዓለም የፈጠርኩበት ኃይልና ጥበቤ ሳያጠራጥርና ሳያከራክር እንደገና ደካማውን የሰው ልጅ ስፈልግ እንደገደልኩት ስፈልግ እንደማነሳና እንደምመልሰው ብነግራችሁ ምኑ አደናገራችሁና ትክዳላችሁ በላቸው ነው። ወአልቀይና ፊሃ ረዋሲ እና በዚህ በምድር ላይ ደግሞ የተለያዩ ኮረብታዎችንና ተራራዎችን ደርድረንባታል። እንደምታውቁት አንዱን ተራራ እንኳን ያላላህ ፍቃድ ማንም ሰው በዚህ ባለበት መልኩ ሊሰይመው የሚችል የለም። ይህን ሁሉ እንግዲህ ከባድ የሆነ ኃይል በመሬት ላይ ሲደለድልና ሲለክል ማንም ረዳትና ተባባሪ የለውም። እሱም አላቃተውምና አላዳገተውም። ይህን ለማድረግ የቻለው ታዲያ እኒህን ደካማዎችን ሰዎች መመለስ እንዴት ያቅተዋል ብላችሁ ታስባላችሁ? ወአንበትና ፊሃ ሚን ኩሊ ዘውጅን በሂጅ። አሁንም በዚህ በመሬት ላይ ደግሞ የተለያዩ በቀልቶችንና አትክልቶችን፣ ዛፎችን፣ አዝመራዎችንም አብቅለንባቸዋል ይላል። ሲያዩት ደስ የሚል መዓዛው የሚስብና የሚያስደስት የሚያውድ የተለያዩ በቃይ ነገሮችን ሁሉ በላዋ ላይ ሳበቅል ያላቃተኝን እናንተ ደግሞ ከምድረ ከርስ ማውጣት እንዴት ያቅተኛል ትላላችሁ ነው የሚለው። ዘውጅን ከሪም ማለት ሚን ኩሊ ነውዕን ሐሰን ማለት ነው። የተለያዩ የአትክልትና የዛፍ የአዝመራ አይነቶች ላይን ሲያዩአቸው የሚውቡ ለአፍንጫ የሚያስደስት መዓዛ ያላቸውን ሁሉ የፈጠርኩትና ያሰፈርኩት እኔ መሆኔ የተረሳ እንዴ ማለት ነው። ይህን ሁሉ ያደረኩት ለምንድን ነው? ተብስረተን እናንተም የኔን ችሎታና ኃይል ለማሳወቅ ማስረጃ እንዲሆንላችሁ ነው። ይህን ሁሉ ለማድረግ የቻለ ጌታ ሌላውንም ነገር አደርጋለሁ ይል የሚችል መሆኑ ይሄ ማስረጃ ነው ብላችሁ እንድትገነዘቡ እኮ ነው ይሄን ሁሉ ያደረኩት። ወዲክራ ተግሳጽ መመከሪያም እንዲሆንላችሁ ነው። ለነማን? لكل عبد منيب ወደ ጌታ ፈቃድ መላሳ ለሆነ ባሪያ ሁሉ ሰማይና ምድርን በውስጥና በዙሪያቸው ያለውን ሁሉ በዚህ መልክ የፈጠረና ያደራጀ ጌታ አሁንም ወደፊት ለማድረግ የሚሻውን ሁሉ አያቅተውምና አያደግተውም ብላችሁ እንድትገመግሙና በዚህ እንድትመላከቱ፣ እንድትረዱ፣ እንድትገሰጹና እንድትመከሩ ተፈልጎ እኮ ነበረ። ታዲያ ይህን ሁሉ ማስረጃ ወደ ጎን ናችሁና እንደዚህም ብሎ በከንቱ ተደናብራችሁ እንዴት እናንተ በቁንጥሉ አላህ ሙታንን አያስነሳም ትላላችሁ? በል ይላል። ወነዘልና ሚነ ሰማኢ ማአ ሙባረካ፣ በሌላም በኩል ደግሞ ከወደ ሰማይ በኩል ጥቅሙ በጣም የበዛና የተደራረበ የሆነ የተባረከን ውሃንም እናወርድላችኋለን። ይህንን ሳታስቡም እናታስተውሉ ምን ዝናብ ማለት ነው። ዝናብ እንግዲህ ከወደ ሰማይ የሚመጣና የሚወርድ ለመሆኑ ማንም ሰው አይጠራጠርም፣ አይከራከርም። አወራረዱ ደግሞ በስርዓት ነው። እንዳለ እንደ ማዕበል አንዴ ተጀምሮ ቢወርድ ያረፈበትን አካባቢ ከጥቅም ውጭ ያደረገው ነበረ። ወይም እንዳየር በጣም ቢሳሳ እንዲሁ ዝም ብሎ በኖ ምንም ጥቅም ሳይሰጥ በቀረ ነበረ። ልክ በስርዓት በወንፊት እንደሚዘራ አድርጎ የሚያርከፈክፍላችሁና መሬታችሁ የተለያዩ በቃዎችን እንድታበቅል የሚያስደርግላችሁ ማን ነው ብለህ ሲጠይቃቸው ይሄን አያስቡም እንዴ? ፈአንበትና ቢሂ በዚህ በዝናብ ሳቢያ ወይም ምክንያት ጀናቲን የተለያዩ አትክልቶችንና ወሐበል ሐሲድ የሚታጨዱ የሆኑ የአዝመራ እህሎችን ያበቀልንላችሁ እኛ መሆናችን ተረሳ እንዴ? ወነኽለ ባሲቃትን እንደገና ደግሞ ቁመታቸው ረጃጅም የሆኑ የተምር አትክልትና ዘንባባዎችን ያበቀልኩት እኔ አይደለሁም እንዴ? ላጦር ነዲድ ድርብርብ የሆነ አንቡጦችን ያዘለች የሆነችውን የተምር ዛፍ ማን ነው ያለማላችሁ ብለህ ሲጠይቃቸው ይላል። ይህን ሁሉ ለማን ብዬ ነው? ሪዝቀን ሊልዒባድ ለባሮች ሲሳይና ምግብ እንዲሆንላቸው አስቤ ነው። ይህን ሁሉ ለማድረግ የቻልኩበት ኃይልና ጥበብ ታዲያ ሙታንን ማስነሳት ላይ እንዴት ያቅተዋል? ወአህየይና ቢሂ በልደተን መይተን እና በዚህ በዝናብ ሳቢያ በድርቅ ተጎሳቁላና ሙታ የነበረችውን አካባቢና ሀገር ሁሉ እንደገና ሕይወት እንዘራባታለን እናለመልማታለን። ከዛሊከ الخروج እና የእናንተም ቀጠሮ ሲደርስ ከመቃብር የመውጣትና የመመለስ የመመንዳቱ ጉዳይ ከዚህ የተለየ አይደለም። በዝናብ ምክንያት የተለያዩ አዝመራዎችንና አትክልቶችን፣ ዛፎችን፣ ተክሎችን፣ ችግኞችን የማበቅል ከሆንኩኝ የሰውንም አስከሬን እንደዛው ቂያማ ሲደርስ በልዩ ዝናብ አበቅለዋለሁና እመልሰዋለሁ። እና ይሄንን እስካመናችሁ ድረስ የሰው መነሳትን ልትጠራጠሩና ልትከራከሩ አይገባችሁም ባላቸው ነው። كذبت قبلهم قوم نوح وأصحاب الرس وثمود እና እነዚህ ሙሽሪኩል አረብ ብቻ ሳይሆን ከሞት በኋላ መነሳትን ያስተባበሉትና የካዱት ሞኛቸውን አያጣም እንደሚባለው ሆነና ከነሱም በስተፊት የኑህ ህዝቦች የሚባሉት ይህንን ቁም ነገር ሲያስተባብሉና ሲከራከሩበት ቆይተዋል። እንዲሁም የረስ ባለቤቶች ይላል። ረስ ማለት የውሃ ጉድጓድ ስም ነው። የከተማው ህዝብ ይጠቀምበት የነበረው የጉድጓድ ውሃ ረስ ይባላል። እና አስሐቡ ረስ ብሎ ወደ ጉድጓዱ የነሰበበት ምክንያቱ እነዚህ ሰዎች በጣም ከድርቅናቸው ብዛት የተነሳ ወደ ተውሂድ ሊመራቸውና ሊያስተምራቸው የተመረጠና የተላከላቸውን ነብይ እዛ ውሃ ጉድጓድ ውስጥ ወስዶ ተረባርበው ገብተው ገለው ዘቅለውት ነበር ይባላል። ያችን ታሪክ እንግዲህ ለመጥቀስ የአረመኔነታቸውን ለማስታወስ የተጠቀመበት አነጋገር ነው። ወሰሙድ ሰሙድ የሚባሉትን ደግሞ በዚህ በሱሪያና በኡርዱን አካባቢ ይኖሩ የነበሩት አምባገነኖች ነበሩ። እነሱም ነብዩላህ ሳሌህ የተላኩላቸው እነዚህ ሁሉ ሙቶ መነሳትን እንደዚሁ ይጠራጠሩ ነበር፣ እንደ ሙሽሪኩል አረብ ማለት ነው። ወዓዱን አዱል ኡላም እንደዚሁ አድ ማለት ደግሞ በየመን አካባቢ ይኖሩ የነበሩትና ነብዩላህ ሁድ የተላኩላቸው ናቸው።
እነዚሁም ተመሳሳይ ከንቱ አስተሳሰብ ነበራቸው። ሰው ከሞተ በኋላ በስብሶ ተረስቶ መቅረት እንጂ መነሳትና መመንዳት የለም ይሉ ነበረ። ወፊርዓውን ጧጊያ ጀብደኛውና አደገኛው ጠማማ የሰው ሰይጣን የነበረው ፊርዓውንም እንደዚሁ ከሞት በኋላ መነሳቱ ይጠራጠር ነበር። ወኢኽዋኑ ሉጥ የነብዩላህ ሉጥም አማቶች እንደዛው እሳቸው የተላኩባቸው ህዝቦችና የባለቤታቸው ወገኖች የነበሩት ከሞት በኋላ መነሳትን ይጠራጠሩ ነበረ። ሰዱም በሚባለው አካባቢ ዛሬ ሙት ባህር በሚባለው አካባቢ የሚታወቅ ከተማ ነበረ። እነዛም እንዲሁ ባስን ይክዱ ነበረ ማለት ነው። ወአስሐቡ ላኢከቲ የጫካው ባለቤት የነብዩላህ ሹዓይብ ህዝቦች የነበሩት ደግሞ እንዲሁ በተመሳሳይ መልኩ ባስን ይክዱ ነበረ። እነዚህ ደግሞ የጫካ ባለቤት የተባሉት መቼም በዚህ ምድር ላይ ያላለፈ ነገር የለም ያልተሰማ ቢሆን እንጂ እንደሚባለው የተለያዩ ቦታዎች ሰዎች ጣዖትን የሚያመልኩት የተለያዩ ቅርጾችን፣ ሐውልቶችን፣ ጽላቶችን በመሰየም ነበረ። እነዚህ ደግሞ ከተማቸውን ዙሪያውን በአትክልት አጠሩት። አትክልት አለሙና ጋራ ኮረብታ ቦታ ነበረ። ዙሪያውን በአትክልት ጥምጥም አረጉና ያ አትክልት አድጎ ደን በሚሆንበት ጊዜ አትክልቱ እንግዲህ ሰብል የገቢው ምንጭ ነው፣ ይጠቀሙበታል። በሌላ መልኩ ደግሞ ያንን ከተማውን ዙሪያ ጥምጥም የያዘውን ደን እንደ ጣዖት አድርገው ያመልኩት ነበር ይባላል። ያን ራሱን እንደ ጌታ አድርገው ይጸልዩትና ያመልኩት ነበረ። እና ያንን እንግዲህ አንድ ጋራና ተራራ ዙሪያ ጥምጥም ላይ ያለውን ዛፍ ሁሉ እንጨቱን፣ ቁጥቋጦውን፣ ሳሩን ምናምኑን እንዳጠፈ ጣዖት ተደርጎ ነበረ ማለት ነው። እና እነዛ ጉደኞቹ የደን ጣዖት የሰየሙት እነሱም በስም ይክዱ ነበረ። ወቆሙ ቱበዒም የቱባ ወገኖችም እንደገና ቱባዕ ማለት በአንድ ወቅት ደግሞ በየመን አካባቢ የአንድ ንጉስ ስም ነበረ። እና ይሄ ንጉስ ሷሊህ ነው። አላህ Subhanahu Wa Ta'ala ሂዳያ ሰጠውና ሰለመ ይባላል። ከሰለመ በኋላ ህዝቡን ወደሱ እምነት ለመመለስ ቢጠራ አንተ እንደውም እምነትህን ቀይረሃል እኛም ብትመራን አትችልም ብለው ተቃውሞ አንስተው ያወረዱትና ጥቃት ያደረሱበት ሰውዬ ነው። እሱንም እንግዲህ እግር መንገዱን አላህ ሂዳያ ስለሰጠው አልወቀሰውም። ወገኖቹ ግን የሱን ሐሳብ ባለመቀበልና ባለመከተላቸው ኮነናቸው ማለት ነው። ሁሉም ከዘበ ሩሱል አሁን የተጠቀሱት ሁሉ በጊዜያቸው የተላኩላቸውን መልእክተኞች ሲያስተባብሉ ቆይተዋል። ፈሐቀ ወዒድ እና በዚህ በማስተባበላቸው ሳቢያም በአላህ በኩል የተሰነዘረባቸውን ዛቻ ቃል ተረጋግጦባቸዋል። በዱንያም ለተለያዩ ጥፋትና አደጋ ሲጋለጡ በአኺራም ደግሞ ጀሃነም አፏን ከፍታ ትጠብቃቸዋለች። ስለዚህ የእነዚህን ሁሉ ከንቱዎች አስተሳሰብ ወርሳችሁ ነውና እናንተም አሁን የምትደናበሩት እምቢ ካላችሁ እነሱን ያያያችኋል በላቸው ነው። አፈአይና ቢልኸልቅ አልአወል እና በመጀመሪያው አፈጣጠር እኛ ታከተንና ደከመን። በልሁም ፊ ለብሲን ሚን ኸልቂን ጀዲድ እኔ ምንጊዜም ሰለቸኝና ደከመኝ ያልኩበት ጊዜ የለም። ይልቁንስ እነዚህ ከሃዲዎችና ጣዖታውያን በሁለተኛው ዙርና በአዲሱ አፈጣጠር ስርዓት እነሱ ይጠራጠራሉ እንጂ በእኔ በኩል እንኳን ድካም አይገመትም ነው። ማለት ምንድነው? እንግዲህ ቅድም የተጠቀሱት ሁሉ የፍጥረታት አይነቶች በሰማይና በመሬት በውስጥና በዙሪያቸው ያሉትን ነገሮች ያለምንም ረዳትና ደጋፊ ተባባሪ አላህ ሁሉንም ነገር የፈጠራቸው መሆኑን አረጋግጧል። ያን ሁሉ ሲፈጥር በመጀመሪያው ዙር አልደከመውም። ረዳት አጣሁኝና ብቻዬን አልዘለቅኩትም ብሎ የቆመበትና ያረፈበትም ጊዜ የለም ማለት ነው። ታዲያ ያንን ስፈጥር ያልዳጀተኝ ያላቃተኝና ያላዳጀተኝ እንደገና በአዲሱ ዙር ደግሞ ጫና ደርሶ የወደቀውና የፈራረሰውን ሁሉ እንደገና ለመመለስና ለማደስ እንዴት ያቅተዋል ብለው ያስባሉ። ይሄ የእነሱ ከንቱ አስተሳሰብ እንጂ በእኔ በኩል መድከምና መሰልቸት ወይም በአንድ ነገር መሸነፍ ባህሪያ አይደለም ማለት ነው። ወለቀድ ኸለቅና الإንሳን በእርግጥ እኛ የሰው ልጅን ፈጥረነዋል ይላል። የመጀመሪያውን ሰው ቢሆን እኔ እንጂ ሌላ ማንም አልፈጠረውም ማለት ነው። ወነዕለሙ ማ ቱወስዊሱ ቢሂ ነፍሱሁ ይህን የፈጠርኩትን ሰው ደግሞ እንኳን በገሃድ የሚሰራና የሚያወራውን ቀርቶ በልብ ትርታ ደረጃ እንኳን ልቡ ውስጥ ትርትር የምትለውን ሐሳብ ጠንቅቄ አውቃለሁ። እያንዳንዱ ሰው በየነፍስ እናንተ የፈለጋችሁትን ስትዘባርቁ እንደማልሰማና እንደማልታዘባችሁ እንደማላቅባችሁ እየገመታችሁ ነው። እኔ ግን ሁላችሁንም ነፍስ ወከፍ እንደፈጠርኳችሁ ሁሉ ሁላችሁም የምስጢር ዕቃዬ ናችሁና እንኳን በግልጽና በገሃድ የምትሰሩና የምትናገሩትን ቀርቶ በነፍሳችሁ ውስጥ ውልና ክብር የምትለውን ጥቅቅን ሐሳብ ሳይቀር ጠንቅቄ አውቃለሁኝ በላቸው። ወነህኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ እያንዳንዱ ሰው ዘንድ ከደም ጋኑ የበለጠ እንቀርበዋለን እኛ ደግሞ በእርግጥ ይላል። እንግዲህ ደም ጋን ማለት በዚህ በአንገቱ ጎንና ጎን ይሄ ወፍራሙ ጅማት ነው። ይሄ የደምን ወደ መላው ሰውነት የሚያሰራጭና የሚያከፋፍለው የደም ቧንቧ። ይህንን እንግዲህ ለምሳሌ የጠቀሰበት ምክንያቱ አላህ አንድ ሰው ይሄ ደም ጋኑ ከተቆረጠ ደቂቃ አይቆይም፣ ህይወቱ ያልፋል። ስለዚህ ማንኛውም የሚገደል ነገር አንገቱ ከተቆረጠ የህይወት ተስፋ የለውም፣ ለህይወቱ በጣም ቅርብ ከመሆኑ የተነሳ። ሌላው ሰውነት ግን ቢቆረጥ ቁስሉ ሊኖር ሰውየው ምንም ሳይሆን ሊኖር ይችላል። እግር ቢቆረጥ፣ እጅ ቢቆረጥ፣ ሌሎች የተለያዩ አጥራፎች ቢቀነሱ የመዳን ተስፋ አለው ማለት ነው። የደም ጋን ከተቆረጠ ግን ወዲያውኑ ያልቅለታል፣ ህይወት ጋር ቀጥተኛ ግንኙነት ስላለው ማለት ነው። እና አላህ ደግሞ ለእያንዳንዱ ሰው የሚቀርበው በእውቀቱና በእንክብካቤው በቁጥጥሩ ከደም ጋን የባሰ ነው። ደም ጋን ባይኖርም ሰው ምንም አይጎለውም፣ ሊኖር ይችላል እንደማይባል ሁሉ ከአላህ ተለይቶ የሰው ልጅ ምንም ሊያገለግል የማይችል መሆኑን ለማረጋገጥ ነው በዚህ ምሳሌ የገለጸው ማለት ነው። እንጂ አላህ በአካል ሰውነት ውስጥ ቆዳና አጥንታችን መካከል ጣልቃ ገብቶ አብሮ ተዋህዶ ይኖራል ማለት አይደለም። የኦርቶዶክስነት ይሄ ሐሻ ወከላ ኻሊቅና መክሉቅ አይዋሃዱም። ግን ከዛ የቀረብኩ ነኝ ማለቱ አላህን በዓይናችሁ ስለማታዩት ድምፁን ስለማትሰሙት ሩቅ እንደው ከእናንተ የተለየ ምንም ስለእናንተ የማያውቅ ነገር አድርጋችሁ አትገምቱ። ደምጋን ለእናንተ ወሳኝነት እንዳለው ሁሉ ከዛ ባላነሰ መልኩ እናንተን በቅርብ ይቆጣጠራችኋልና ይመግባችኋል ለማለት ፈልጎ ነው ማለት ነው። የተለቀል ሙተለቂያኒ እና አላህ Subhanahu Wa Ta'ala ከእያንዳንዳችሁ ዘንድ ቅርብ ነው። ሁለት ቃል ተቀባዮች ቃሎቻችሁን በሚቀበሉት ሰዓት እንኳን ሰዓት ሳይቀር ማለት ነው። አኒ የሚኒ ከቀኝ በኩልና ወአኒ ሽማል ከግራ በኩል ቀዒድ የተቀመጡ የሆኑት መደበኛ ተቆጣጣሪዎቻችሁ ሲቆጣጠሩ ተወካዮች እዛ አስቀምጫለሁና ስለዛ ጉዳይ እኔ ምንም አልከታተለውም ብሎ ቸል የሚልበት እንኳን ጊዜ የለም፣ ሌላው ቀርቶ ማለት ነው። ማለት ምንድነው እንግዲህ እያንዳንዱ ሰው ቢያንስ ሁለት መላእክት መድቦለታል አላህ በቀኝ ጎንና በግራ ጎኑ፣ በቀኝ ያለው ኸይራቱን በግራ ያለው ሸሩን የሚመዘግብ አድርጎለታል። እነዚህ እንግዲህ የአላህ ተወካዮች ናቸው። በቀን ሁለት በሌሊት ሁለት ያው ተረኛ ሆነው እየተፈራረቁ ማለት ነው። እነዚህ እንግዲህ ተቆጣጣሪ የሆኑ መላእክቶች በእኔም ዘንዳ በአንተም ዘንዳ በሁሉም ፍጥረታት ላይ አሉ። እነዚህ ተወካዮች ታማኞች ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን እንደተባለው ከመሆኑ ጋራ አንድ ጊዜ እዛ ባለስልጣን ተወካይ አስቀምጫለሁኝና በበሌ በኩል የሚደረገውን ነገር ሪፖርቱ እነሱ ያመጡልኛል ብሎ አይተውም። ከነሱ በፊት አላህ Subhanahu Wa Ta'ala እያንዳንዱ ሰው እነሱ የሚቀበሉትን ቃል እሱ ጠንቅቆ ቀጥቶ ሙባሸረተን ያውቀዋልና ይከታተለዋል ማለት ነው። ማ የልፊዙ ሚን ቀውሊን ማንኛውም ተናጋሪ ቃላት ከአንደበቱ አትወጣም ኢላ ለደይሂ ረቂቡን ዐቲድ በሱ ዘንዳ ወዲያውኑ በቅርብ የሚገኝና የሚቆጣጠር ኃይል የተመደበለት ይሆን እንጂ። ያው መላእክቶቹ እንግዲህ በእኛ እያንዳንዳችን ከተፈጠርንበት ዘመን ጀምሮ አብረው እኛ ጋራ የተመደቡና የተቆራኙ አሉ። ስንሞት ብቻ ነው የሚለዩን ማለት ነው። እና እንደዛ መላእክቶች እንግዲህ ትንሿንም ትልቋንም ኸይሯንም ሸሯንም ይመዘግባሉ በየዕለቱ እየተከታተሉ። እንደዛ ከመሆኑ ጋር ግን አላህ ራሱ ሙባሸረተን የሚሰራውንና የሚወራውን ጠንቅቆ ያውቃል። በሁለት መልክ ነው እንግዲህ የሚቆጣጠረን ማለት ነው። እሱ ሙባሸረተን ይቆጣጠረናል፣ እንደገና ደግሞ ሌላ ተቆጣጣሪ መድቧል ማለት ነው። እሱ እስካወቀው ድረስ ሌላ የመላእክት ተቆጣጣሪ ለምን አስፈለገ የሚባለው ጥያቄ ቢነሳ ይህ የሆነበት የውመል ቂያማ ለፍርድ በሚያቀርቡ ጊዜ እኔ ሁሉን ነገር አውቃለሁ ይገሌ እንዲሰርታል እንዲሰርታል ብሎ ራሱ ከሳሽ ሆኖ ራሱ እንደገና ደግሞ ወሳኝ በሚሆንበት ጊዜ ፍትህን መጋፋት እንዳይመስልበት የተሰራውን ስራ በሌላ በገለልተኛ አካል ለማረጋገጥ ነው ማለት ነው። ይህን ለመስራት እንደገሌ መስክሩ ብሎ ያ የተመዘገበው ነገር መጥቶ በሰነድ ሲረጋገጥበት ጥፋቱ መሆኑ ለማንም ታዛቢ ግልጽ እንዲሆን ማለት ነው።
አለበለዚያ አንድ ዳኛ እሱ ራሱ ገብቶ ማንም ያላየውን ያልሰማውን ነገር እሱ ራሱ የፈረደ እንደሆነ ያ አምባገነንነት ነው ይባላልና አድሉ እንዳይነካበት ነው የሚያደረገው ማለት ነው። ለማንኛውም እንግዲህ ቀደም ሲል የነብዩን መላክ እንዲሁም ደግሞ ሰው ከሞተ በኋላ የሚነሳና የሚመነዳ መሆኑን በተደጋጋሚ አረጋግጬላችኋለሁ። ይሄ የሚነገራችሁ ሁሉ የማይዋጥና የማይመስላችሁ ከሆነ ለማንኛውም ቀጠሯችን ሩቅ አይደለም። ለእያንዳንዳችሁ አንድ ኬላ አለች እና ያቺን ሰከረተል መውት ትባላለች። ጣረ ሞት የምትባል ወጥመድ አለች። እሷ ቢሐቅ በትክክል ትደርሳችኋለች፣ ትመጣለች። እዛ ኬላ ላይ ሲደርስ ማንም ሰው ወደፊት እኔ የምለው ነገር ሁሉ እውነት መሆኑ ይገባዋል፣ ዛሬ የማይገባው ከሆነ ማለት ነው። ሰከረተል መውት እንግዲህ የሚባለው ከዛ ዓለም ተሰናብቶ ወደ ቀጣዩ ዓለም የሚሸጋገሩበት ኬላ ነው ማለት ነው። እዛ ኬላ ላይ ስትደርስ እኔ ስነግርህ የከረምኩት ነገር ሁሉ እውነት መሆኑን የምታምንበት ጊዜ እንደሚሆን አትጠራጠር ነው። ሰው እንግዲህ ወደዛ ዓለም ከመምጣቱ በፊት የመምጣት ፕሮግራም የለውም፣ አያውቅም። ግን አላህ በፈቃዱ ነው ያመጣው። ካመጣው በኋላ ግን እቺ ዓለም ካያትና ካወቃት በኋላ ይወዳታል። እሷ ዘንዳ ሁልጊዜ መኖር ይፈልጋል፣ መሞትን አይሻም። ግን እሱ ሁልጊዜ መኖርን የሚፈልግ ከመሆኑም ጋራ አላህ በኃይሉ መሄድ ያለበት ብሎ ጊዜውን ከደረሰ 10 ጊዜ አንተ ሞትን ብትጠላ ያለው በግድ ይወስድሃል ማለት ነው። እዛ እንግዲህ ከዚህ ከምትወደው ቤት ንብረት፣ ወገን፣ ስልጣን ነጥቆ መንጭቆ በሚወስድ ጊዜ ለካ ከኔ ሌላ ከኔ ውጭ እኔ የማልፈልገውን በኔ ላይ የሚፈጽምና የሚወስን ኃይል አለ። ይህችን ዱንያን እንግዲህ ያለ ፍቃዴ ነጥሎ የወሰደ ነገር ካለ ነገም ደግሞ መመለስ ይችላል ማለት ይገባል በተግባር ማለት ነው። አሁን ግን የሞት እንግዲህ ስላልመጣ እዚህ ዱንያ ላይ ይኖራል የሚል አቋም ስላለ ከኔ በቀር ሌላ ወሳኝ ኃይል ያለው የሌለ መስሎ ነውና የምትደናበረው ሰከራተል መውት ሲመጣ እንተዋወቃለን ግድ የለም በለው ነው የሚለው። ዛሊክ ማ ኩንተ ሚንሁ ተሒድ እና በዛ ጊዜ ሰከራተል መውት በሚደርስበት ጊዜ ስትፈራውና ስትሸሸው የነበረው አደጋችን ይሄ ነው። ወጃ ሰክረቱል መውት ቢልሐቅ እና ይቺ የጣረ ሞት የምትባለው አደጋ የእኛን ማንነት የምታረጋግጥና የእናንተን አቅም የምታሳውቀው ሁላችን ቀርባላችኋለች፣ ትመጣለች፣ ትደርስላችኋለች። ዛሊከ ማ ኩንተ ሚንሁ ተሒድ እና የዛ ጊዜ በዱንያ ሳለ ስትፈራውና ስትሸሸው የነበረው ይሄው ነው ተብሎ ይነገረዋል። አንተ ብትፈራውና ብትሸሸው የማይቀር ጉዳይ ነውና ይሄው ያለ ፈቃድ በሞት ወጥመድ ውስጥ አገባው አይደለም፣ በዚህ እንደተዳኘ ሁሉ ነገር ደግሞ ባዕት ይመጣልሃል ብዬ በገቢር አሳይሃለሁ አንተ የምትክደውን ነገር ነው የሚለው። ወኑፊኸ ፊ ሱር ከዛ በኋላ ደግሞ በቀንዱ ይነፋል በላቸው። ሙቶ ያው በመቃብር ውስጥ በስብሶና ተደብቆ መቅረት ቢሆን ኑሮ ይሄ ቀላል ነበረ። ግን ሁልጊዜ እናንተ የምታስቡት ሳይሆን እኔ የምለው ነውና በሞት እንዳሸነፍኳችሁ ሁሉ እንደገና ደግሞ በባዕስ የበላይነቴን አረጋግጥባችኋለሁ። ባዕስ ለማድረግ ኢስራፊልን ንፋለውና በዛ የሩህ በተከማቸበት ቀንዲ በሚነፋ ጊዜ ወዲያውኑ ደግሞ ሁሉም ወደ ነበረበት ይመለሳል። ዛሊከ የውሙል ወዒድ እና በወረዱት ኩቱቦችና በተላኩት ሩሱሎች ሁሉ እየደጋገምኩ ሲዝትና ሳስጠነቅቀው የኖርኩትና የከረምኩት የዛቻው ዕለት የዛ ጊዜ ወደ ገቢር ይለወጥና ይሄ ነው የቀጠሯችን ዕለት እንላቸዋለን። ወጃአት ኩሉ ነፍሲን በዛ ጊዜ ነፍስ የተባለች ሁሉ ከየወደቀችበት ትነሳለች ማለት ነው። ነፍስ ያው ተስሩ እየወጣች አካል ደግሞ አስከሬኑ ከመቃብር እየወጣ ይጠናዳ ይጣመርና ወዲያውኑ ሁሉም እየተንከበከበና እየገሰገሰ ወደ ተፈለገበት የስብሰባ ቦታ በመኳተል ይመጣል ማለት ነው። እና ማአሃ ሳኢቁን ወሸሂድ ነፍስ የተባለች ሁሉ በዛ ጊዜ ለሂሳብ ወደ አርዶል ማህሸር ሲቀርብ ከኋላ የሚነዳት ተቆጣጣሪና ከጎን ደግሞ ፍርድ የሚያስፈጽምባት መስካሪ ተቆራኝቷት ነው የምትቀርበው ማለት ነው። እያንዳንዱ ሰው በሚነሳ ጊዜ እያንዳንዱ እንግዲህ ያው አንድ ወንጀለኛ ማጅራቱን ይዞ ፖሊስ ወደ ፍርድ ቤት እንደሚያመጣው ልክ እንደዛ መላእክቶች ተቆራኝተው ነው ይዘው የሚወጡ እያዋከቡ ማለት ነው። ሁለት ሁለት መላእክት አለ እያንዳንዱ አንዱ ሰውየው ወዲያና ወዲህ እንዳያፈነግጥ እንደዚህ የሚል፣ ሌላው ደግሞ ሪፖርቱን አንድ ወንጀለኛ እንግዲህ ተይዞ ወደ ፍርድ ቤት ሲመጣ የምርመራ ሪፖርቱ አብሮ ነው የሚመጣው። ፖሊሱ አንዱ መዝገቡን ይይዛል፣ አንዱ እስረኛውን ይቆጣጠራል ማለት ነው። ልክ እንደዛ አድርገን እጅ ከፍንጅ እናቀርባቸዋለን እስከ ስራችሁ እስከ ምስክሮቻችሁ ነው የሚለው። የዛ ጊዜ የእኛንና የእናንተን ምንነትና ማንነት ታውቁታላችሁ፣ ዛሬ የማይገባችሁ ከሆናችሁ ነው። لقد كنت في غفلة من هذا በምድር ላይ እያለህ ስለዚህ ጉዳይ አንተ ዘንግተህ ነበረ ይባላል። ገና ከመድረሱ እንግዲህ ወቀሳ ይቀበለዋል ማለት ነው። ይሄ ነገር እንደሚደርስብህ ደጋግሜ ነግሬህ መክሬህ ነበረ የሰው ልጅ ሆይ፣ አንተ ግን ይህን ቁም ነገር ጆሮ ዳባ ብለህ ረስተው ተኝተህበት ነበረ። ግን አንተ ብትረሳው እኛን ተወውምና ይኸውልህ በቀጠሮው መሰረት ለፍርድ ያቀረብንህ አይደለም ይባላል ማለት ነው። ፈከሸፍና ዐንከ ጊጣአከ እና ያንን መጋረጃህን እኛ ዛሬ ገለጥንልህ። ያጀህልህ ገባእ ድንቁርናህን እንደ መጋረጃ አድርገህ ሰው ተሞተ በኋላ ማን ሄዶ አየው መነሳቱን ባትተው እያልክ በመሀይምነት ሸማ ተጋርደህ የነበረውን ይኸውና መጋረጃውን ገለጥንልህ። ዛሬ ቂያማ ቀን የሚባለው ገባ ይባላል ማለት ነው። ፈበሰሩከ اليوم ሐዲድ እና ዛሬ ዓይንህ ራሷ ትክ ብላ የምታየው ልትክደውና ልትከራከረው የማትችለው ተጨባጭ እውነታ አሳየንህ አይደለምን? በዓይን ፍሬህ አይተኸዋል። እና አሃዳ ሲሆን ይሄ ሲህር ነው። በዱንያ ሳለ ስለ ቂያማ ቀን ሲነገር ሲህር ነው ትል ነበረ። እና ይሄ ሲህር ነው ወይም ይሄ ከዲብ ነው የምትል ከሆነ እስቲ ንገረን። በዱንያ ማን አየው ነበረ? ያልታየ ነገር ሁሉ አይታመንም ነበር በአንተ ቤት። አሁን ግን ያው በምታምንበት ማየት ነውና አንድን ነገር የሚያረጋግጠው ዓይንህ ትክ ብሎ በማይጠራጠርበት መልኩ በፍሬው ዓይንህ አሳየው የሚፈጸመውን ነገር ሁሉና ታዲያ አሁን ምን ይመስልሃል? እስቲ ተናገር ይባላል ማለት ነው። ወቃለ ቀሪኑሁ እና ይህ ወንጀለኛ እንደዚህ እንግዲህ እጅ ከፍንጅ ተይዞ ለፍርድ በሚቀርብበት ጊዜ አብሮ እሱ ጋር ተቆራይቶ የነበረው ተቆጣጣሪና መደበኛ ሰራተኛ የነበረው የአላህ ባለሟል የሚከተለውን ሪፖርት ቃል ይናገራል ማለት ነው። هذا ما لدي عتيد ጌታዬ ሆይ ይህ ሰውዬ እንግዲህ ከፈጠርክበት ዕለት ወይም አቅመ አዳም ከደረሰበት ወቅት ጀምሮ እሱ የሚሰራውንና የሚናገረውን ተከታተልና ተቆጣጠር ብለህ በጣልክብኝ ኃላፊነት መሰረት በእኔ ዘንዳ የተጠናቀረው ሪፖርት እነሆ ሰውየው ጋር አሁን ተረከቡኝ ብሎ ሪፖርቱን ያቀርብለታል ማለት ነው። ማለት ሐዲር ማለት ነው። ዐቲድ ማለት እኔ በኩል የሰውዬ የሚሰራውን ነገር በሙሉ ተከታተል ብለህ አዘህ ነበር። በጣለብኝ ኃላፊነት መሰረት ስለዚህ ሰውዬ ሙሉ ሪፖርት በህይወቱ የሰራውን ነገር ሁሉ ይዤ መጥቻለሁ፣ መዝገቡን ተቀበለኝ ጌታዬ ብሎ ያቀርባል ማለት ነው። ሰውየውንም የስራ መዝገቡንም በሙሉ የዛ ጊዜ መዝገቡ በሚታይበት ጊዜ ከንቱ ይሆናል ውጤቱ። ምን ይላል? አልቀያ ፊ ጀሃነመ ኩለ ከፋሪን ዐኒድ እና ይሄ እንዲህ አይነቱ ከሃዲና አመፀኛ ጥጋበኛ የሆነውን ካፊር ሁሉ ምንም እሱ የሚታይ መዝገብ የለውምና ውጤቱ ከንቱ ስለሆነ አንሱና ወደ ጀሃነም አዘቅት ወርውሩ ተብሎ ይታዘዝበታል ወዲያውኑ ማለት ነው። እና ያው ሂሳቡ ብዙ ምርመራ አያስፈልገውም። ምክንያቱም በኩፍር የተመሰረተ ነገር ኸይር ስለሌለው ወቀዲምና ኢላ ማ አሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ የካፊሮችን መዝገብ እንደዚህ ዞር ብለን በምናየው ጊዜ በቅጽበታዊ ፍጥነት ውጤቱ ስለምናውቀው ወዲያውኑ ጠቅልለህ ወደ ጀሃነም አግባ የሚል ውሳኔ ነው የሚሰነዘርበት ማለት ነው። እና ኩለ ከፋሪ ማለት ከሃዲ እውነትን የሚክድ የነበረን አረመኔና አኒድ ሐቅን የሚጻረር የነበረ ሞገደኛን ሁሉ አሳይ ጨምረው የሚል ውሳኔ ይሰጥበታል ማለት ነው። መናዕ ሊልኸይር ኸይር የተባለን ሁሉ ደግሞ የሚከለክል ኸይር ነገር መልካም ነገር እንኳን እሱ ራሱ ሊሰራ ቀርቶ ሌሎች እንኳን ለስራ ሲሉ እንቅፋት የሚሆን የሚያደናቅፍ ማለት ነው። ምጽዋት ገንዘብ ያለው እንደሆነ ለድሆቹ ለችግረኞች ወገኖቻችን እንርዳ የተባለ እንደሆነ እሱ ስስታም ስለሆነ እገሌ ምን አወጣ እንዳይባል ሌሎቹ በአካባቢ ያሉትን ጓደኞቹ ሁሉ ይከለክላል ማለት ነው። እሱ እንዳይጋለጥ ይሄን ብሎ ስራ ፈት ሰነፍ ከብት አይበላም ተው እባክህ ምናምን ዝም ብለህ ገንዘብህን አታማክን እያለ ሌሎቹ መጽዋቾች እንኳን እንዳይረዱ ይከለክላል ማለት ነው። እንደገና መደበኛ የሆነውን ዘካውን የቤተሰቡን የጎረቤቱን ሁቁቅ ሁሉ ይከለክላል። ትውስት እንኳን ሳይቀር ብድር እንኳን ሳይቀር ማለት ነው። እና ሙዕተዲ በሌሎቹ መብት ላይ ደግሞ አጉራ ዘለል ባለጌ ነው እና በማን አለብኝ በማለት በማንም ሰው ሁቁቅ ላይ ጣልቃ ይገባል ማለት ነው። ሙሪብ ይህን ሁሉ ግፍ እየፈጸመ ደግሞ ከሞተ በኋላ መነሳትና መጠየቅን መመንዳትን ይጠራጠርበታል። ደግሞ ያ አለ ብሎ ቢያምን ኑሮ ይህን ሁሉ አያደርግም ነበርና እንዲህ አይነቶችን አረመኔዎች ሰብስባችሁ ወደ ጀሃነም ጨምሯቸው በማለት ለመላእክቶቹ ትእዛዝ ይሰጣቸዋል ማለት ነው። አለዚ ጀዐለ መዐ አላህ ከዚህም በላይ አልፎ ተርፎ አላህ ኻሊቁ ጋራ ኢላሃን አኸረ ሌላ አምላክ የመደበ የሆነ ይላል። ይሄ ደግሞ በጣም አቅበህ የሆነው ይሄ ቀደም ያሉት ወንጀሎች መለስተኛ ወንጀሎች ናቸው። በራሱ እና በአካባቢው ባሉት ፍጡሮች በኩል ያሉ ሕቁቆች ነበሩ። ወንጀል መጥፎነቱ አንድ ወንጀል በምትሰራ ጊዜ ወደ ባሰ ይጋብዝሃል ይባላል። ለሰይጣን በር ስለከፈትክለት ትንሿን ወንጀል ከሰራህለት በዛች አንደርድሮ ወደ ባሰው ያነጥርሃል። ደግሞ ያችን ስትሰራ ያሸጋግርሃል። ከዛ እንግዲህ ከከፋርነት፣ ከአኒድነት፣ ከመናዕ ልኸይርነት፣ ከሙሪብነት እየነጠርክና እየተሽኮለኮልክ ትመጣና ወደ ሽርክ ትዘፈቃለህ ማለት ነው። ከነጭራሹ የፈለቀህን ጌታ በብቸኝነት ማምለክ ሲገባ እሱ ጋራ እንጨት ድንጋዩን እየዘረገ ወይም ሰውንም ጅኑንም እያካፈል ሁሉ ነገር ይረዳኝና ያድነኝ እየመሰለ የተለያዩ ጣዖታትና ጽላቶችን የሚደረድር የሆነውን ሁሉ አግቡት ይባላል ማለት ነው። فألقياه في العذاب الشديد እና እንዲህ አይነቱን አመፀኛና እርጉም በጣም አስከፊና ብርቱ በሆነ ቅጣት ውስጥ ወርውሩት ተብሎ ይታዘዝበታል ነው።
قال قرينه ربنا ما أطغيته እና ይህ ሰውዬ እንግዲህ መነሳት የለብኝም እያለ ሲደላቀቅ እንደቆየ ሁሉ አላህ ያለውን በግድ አስነስቶ ከመቃብር ወደ ሂሳብ ቦታ በሚያቀርበው ጊዜ እዛ ተከትለውና ተቆራኝተው የመጡት መላእክቶች ቀደም ሲል ይኸው እንግዲህ እኛ በተጣለብን ኃላፊነት መሰረት ሰውየውን እስከ ስራው አቅርበናል ብለው አጋፍጠውት ነበረ። እሱ ደግሞ ያ ውጤቱ ከታየ በኋላ አልቂያ ፊ ጀሃነም ኩለ ከፋርን ዐኒድ በማለት ወደ ጀሃነም እንዲላክ ወስኖበት ነበር። እዚህ ላይ በተጨማሪ እዚህ ሰውየው ጋራ ተቆራይቶ የቆየው ሰይጣንም እንደዚሁ ደግሞ የበኩሉን ሪፖርት ያቀርባል። የቅድሙ ቀሪን የመላእክት ቀሪን ነው። ያ አላህ Subhanahu Wa Ta'ala ስራውን እንዲቆጣጠሩና እንዲመዘግቡ የመደባቸው ናቸው። ቅድም ما يلفظ من قول إلا لديه رقيب عتيد በማለት የተገለጹት የመላእክት ቁራኛዎች አሉት ማለት ነው። በመጨረሻም ያው ሲመጣ ስራ መዝገቡ ጋር ወቃለ ቀሪኑ ሀዛ ما لدي عتيد ብሎ የገለጻቸው አንዱ መስካሪ አንዱ ያው ተቆጣጣሪ ሆነው ይመጣሉ ተብሎ ነበረ። ወይም መላእክቶቹ ሁለት ብቻ ሳይሆኑ ያው ዋና ሆኑ መደበኞቹን ለመጥቀስ እንጂ ብዙ ሆነው እንደሚመጡ ያመለክታል ተብሎ ተተርጉሟል። እዚህ ደግሞ የጂን የሸያጢን ቁራኛዎች ናቸው ደግሞ ተጨማሪ የበኩላቸውን ሪፖርት የሚያቀርቡት ስለሰውየው። እነዛኞቹ በአርሎ ሳይሆን በቀጥታ አላህ ባዘዛቸው መሰረት ኸይሩንም ሆነ ሸሩን የሰራውንና ያወራውን እንዳለ መዝግበው የሚያቀርቡ ናቸው። እነዚህኞቹ ደግሞ የሰይጣን ቁራኞች ናቸው። ወቀየድና ለሁም ቁረና ፈዘየኑ ለሁም ማ በይነ አይዲህም ወማ ኸልፈሁም እንዳለው በሌላው ቦታ የሰይጣን ቁራኞች አድርገንላቸዋል ለኩፋርና ለሙናፊቆች እና ከፊታቸውና ከኋላቸው መጥፎውን ሁሉ ነገር ኸይር አስመስለው አሸብርቀውና አስውበው ያሳዩአቸዋል እንዳለው አሁን እነዛ ሸያጢኖች አብረው ይመጣሉ ማለት ነው እዛ ሂሳብ ቦታ እና ይመጡና ምን ይላሉ? ረበና ማ አጥገይቱሁ እኛ እናንተ ናችሁ ይህን ሰው ያሳሳታችሁትና ያጠመማችሁት ተብለው ይጠየቃሉ። መጀመሪያ ወይሱ እነዚህ ናቸው ያሳሳቱኝ፣ እንደዚህ ስራ እንደዚህ አድርግ እያሉ
ያወናበዱኝ ብሎ ይከሳቸዋል ማለት ነው። የዛ ጊዜ የበኩላቸውን መልስ ሰጡ። ጌታችን ወይ ይላሉ ሸያጢን ማጥወይቱ እያንዳንዱ ሁሉም በየነፍስ ወከፉ ነው የሚናገረው። እኔ መቼም በበኩል ይሄን ሰውዬ አላጠመም ምንም የማውቀው ነገር የለኝ ብሎ ይክዳል ማለት ነው። እድሜ ልኩ ሲያኳትነው የኖረውን ሰውዬ እና ማጥወይቱ ማለት እንግዲህ አስገድጄ አላሰራሁትም ማለት ነው። ኩፍር ብታደርግ ጥሩ ነው፣ በእሱ ብትክድ መልካም ነው፣ ነብይ አትቀበል አትከተል የሚለውን እንደ ሐሳብ አቅርቤለታለሁ። ግን እኔ ይህን ነገር ተቀበለኝ ብዬ አልገረፍኩት፣ አላሰርኩት፣ አልፈለኩት፣ አልቆረጥኩት። በምኑ ላይ ነው ያስገደል? ያው የመሰለኝን ሐሳብ ሳቀርብለት ጊዜ ጥሩ ነው ብሎ ራሱ ገባበት እንጂ እኔ የት ላይ ነው ያስገደድኩት ይላል ማለት ነው። ወላኪን ካነ ፊ ضላሊን በዒድ እሱ ራሱ በፈቃዱ ያው ከእውነት አንተ ሲያስፈልግህ ገባበት ምን ላድርግ ሲባባሉ ክርክሩ ይጧጧፋል። የዚህ ጊዜ አላህ በበኩሉ ምን ይላቸዋል? ቃል ላ ተኽተሲሙ ለደይ፣ አሁን እኔ ፊት አትጨቃጨቁ ይላቸዋል ማለት ነው። ወቀድ ቀደምቱ ኢለይኩም ቢልወዒድ፣ ይህ እንዳይሆን በዱንያ ላይ እያላችሁ በኩፍርና በሽርክ በኒፋቅና በሽቃቅ የመጣ ሁሉ አሳር ይጠብቀዋል ብዬ በተላኩት ሩሱሎችና በወረዱት ኩቱቦች ደጋግሜ ዛቻ አሰንዝሬያለሁ። የዛ ጊዜ ነበር አቋማቸውን ማስተካከል ያለባችሁ እንጂ አሁን ግን ይካሄደው ውሻ ጮኸ እንደሚባለው ላለቀ ጉዳይ የፊት አንተን ያሳሳትከኝ እኔ አልደረስኩም እያላችሁ ደረቅና ጉንጭ አልፋ ክርክር አታካሂዱ። አሁን ክርክር አያዋጣም ይላቸዋል ሁለቱንም ማለት ነው። እና መጀመሪያ በዱንያ ላይ እያላችሁ ብታረጉት ኑሮ ይህንን ክርክር ወደ ሀቅ ትሄዱ ነበረ ጥፋቱን አውቃችሁ። አሁን ግን ያ የአቋም የማስተካከያው ጊዜ ተቃጥሏል። ዱንያ እንደው አልፋለች። አሁን የስራ ውጤት መረከቢያ ጊዜ እንጂ እንደገና ተካሳችሁና ተዋቅሳችሁ የምታገኙት ነገር ስለሌለ ዝም በሉ ይባላሉ። ማይበደሉ ቀውሉ ለደይ፣ እኔ በኩፍሩና በሽርክ በኒፋቅ የመጣን ሰው እስከ መጨረሻ ድረስ እቀጣለሁ ብዬ ውሳኔ አሳልፋለሁ። ለአምላ አነ ጀሃነመ ሚነል ጅነቲ ወናሲ አጅመዒን ባለው መሰረት إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء إنه من يشرك بالله فقد حرم الله عليه الجنة ومأواه النار የሚሉትና የመሳሰሉት አንቀጾች ውሳኔ ያሳልፈዋልና በዛ ውሳኔ መሰረት አሁን ስራችሁንና ውጤታችሁን መቀበል እንጂ አጓጉል ክርክር ማጧጧፉ የትም አያደርሳችሁም ይባላሉ ማለት ነው። ቃሌ ሊሻርና ሊቀየር አይችልምና ወማ አነ ቢዘላም ሊልዓቢድ፣ እኔ ደግሞ ባሮችን የምበድል አይደለሁም። ሁሉም ነገር አሳውቄና አስጠንቅቄ ይመጣባችኋልና ይደርስባችኋል ብዬ ነግሬ ያንን አልሰማም ያሉትን ነው አሁንም ብቀጣው እንጂ ያልሰሙትና ያላወቁትን አዘናግቼ ብቀጣ ኑሮ እንዴት አድርገህ ሳትነግረን ትሉ ነበረ፣ እንደ በደል ይቆጠር ነበረ። ግን እኔ ሁሉም ነገር በግልጽ ካሳወቁና ካስጠነቀቁ በኋላ ስለሆነ የምቀጣው በደለኛ አይደለሁም። እናንተ ግን ራሳችሁን በድላችሁ መካሪዎቻችሁንና ዘመዶቻችሁን ክዳችሁ አስተባብላችሁ ስለመጣችሁ የአሁኑ ክርክር ትርጉም የለውም የሚል መልስ ያገኛሉ ማለት ነው። የውመ ነቁሉ ሊጀሃነመ ሀል እምተለእቲ እና ይህ አይነት እንግዲህ ተስፋ ቆራጭ የሆነ ውሳኔ የሚሰነዘረው መቼ ነው? ለጀሃነም የሚከተለውን መግለጫ በምንሰጥበት ቀን ይላል። ሀል እምተለእቲ ትባላለች ጀሃነም። ሞላሽን ልክ እንደዚህ እያመቀ ነው የሚያስገባላት ማለት ነው። እሞላሻለሁ ብሎ ቃል ገብቶላት ስለነበረ በቃል መሰረት ላንቺ የመደብኳቸው ማገዶችሽ መጥተውልሻል እና ወደሽ እስከምትጠይ እሞላልሻለሁ ስላላት ሞላሽ እያለ ይጠይቃታል አላህ Subhanahu Wa Ta'ala። ወተቁሉ ሀል ሚን መዚድ፣ እሷ ደግሞ የፈለገውን ያህል ቢጨመርላት ጠገብኩ አታውቅም። ጭማሬ ካለ ጌታ አሁን የሚጨመርልኝ እያለች ትወተውታለች። ይጨመርላታል። አሁን በቃ ኧረ ይጨመርልኝ ትላለች። በዛ እንግዲህ በጠየቀ ቁጥር መቀጠል ነው ማለት ነው። ወኡዝሊፈትና ይሄ እንግዲህ ጥያቄ ጀሃነም እንግዲህ እንደ ጉድጓድ ነገር ነው። ውስጡ ባህር ነው፣ ጨለማ ነገር ነው። ልክ እንደ ባህር ነው የሚተኛው እሳቱ ውስጥ ማለት ነው። 70,000 ዓመት ጥልቀት እና ጥልቀት አለው ወደ ላይ። እዛ ውስጥ የተኛ እሳት እንግዲህ የፈለገውን ያህል ቢጨምሩለት ጨምሮ ጨምሩልኝ ከማለት በስተቀር በቃኝ አያውቅም። ሁሉም በዓለም ውስጥ ያለን ኩፋርና ሙሽሪክ ሙናፊቅ ሁሉ በሙሉ ተጨምሮ በመጨረሻም በቃኝ አትልም። ሀል ሚን መዚድ የሚለውን ዜማዋን ትቀጥላለች።
የዛ ጊዜ ፈየضع عليها رب العزة قدمه إلى البحر የሙስሊም በመጨረሻ ሁሉም የተመደበው ሁሉ ተሰጥቷት ካለቀ በኋላ አልበቃኝም እያለች ስታስቸግር በእግሩ መካከል ላይ ይረግጣታል ራሱ ይላል። ይህ ፈተቁሉ ቀጥ ቀጥ ትላለች እና በቃኝ በቃኝ ጌታ ብላ የበቃት መሆኗን ትገልጽና ወይንዘው ይባዕዱሃ ኢላ ባዕድ እንደዚህ ተለጥጣ ለመጨመር ተዘጋጅታ የነበረው ሰውነቷ ይሰበሰብና እንደገና ይጨማደዳል። በዛው የተሰጣትን በቃኝ ያሰኛታል። ይህም አላህ አዲልነቱን ወማ አነ ቢዘላም ሊልዓቢድ ያለው እሷ ስላልሞላች ብሎ ያላጠፉ ሰዎችን አምጥቶ ላለመቅጣት እሷ እንደገና እንድትሸማቀቅና እንድትጠብድ ያደርጋታል ማለት ነው። በዚህ መልክ ነው እንግዲህ የምትስተናገዱት እንጂ አሁን እዚህ ብትካካዱና ብትከራከሩ ማምለጥ አይቻልም ተብሎ ይነገራቸዋል ብሎ ማለት ነው። ወኡዝሊፈት الጀነቱ للሙተቂን እንዲሁም በተመሳሳይ መልኩ ደግሞ ጀነት አላህን ለሚፈሩና ፍቃዱን ለሚያከብሩ ሙእሚኖች ተዘጋጅታ ትቀርባለች። በዛ ቀን እንደ ሙሽራ ተዋውባ ተዘጋጅታ ማለት ነው። ገይረ በዒድ ሩቅ ሳትሆን ለማንኛውም ሙእሚን ሁሉ በቅርብ ቦታ ተዘጋጅታና ሁሉ ነገር ተስተካክሎ ተደራጅቶ ተውቦ ሸብርቆ ይታያል ጀነት ማለት ነው። ጉጉት በሚያሳድር መልኩ هذا ما توعدون ይባላሉ ለሙእሚኖች። ይኸው በዱንያ ላይ እያላችሁ በነብዮች አማካይነት ጀነት የዘላለም ጸጋ ተዘጋጅቶላችኋል እየተባለ ሲነገራችሁ የነበረው ተስፋ ቃል መረጋገጫው ዛሬ ይሄ ነው ወቅቱ፣ ይሄ ነው ጀነት የሚባለው ነገር ተብሎ በገሃድ እንዲያው ይደረጋል። ሊኩል አዋቢን ሐፊዝ። ይህ አይነት ብስራት የሚነገረው ለማን ነው? ወደ ጌታው መላሳ ለሆነውና እውነትን ለሚጠብቁ ሁሉ ወይም የጌታቸውን ሁቁቅ ለሚያከብሩና ለሚጠብቁ ሁሉ የዚህ አይነት አስደሳች የሆነ መግለጫ ይነገራቸዋል ማለት ነው። መን ኸሺየ الرحمن بالغيب ረህማንን በገይብ እያሉ የሚፈሩ ማለት እንደ ቂያማ ቀን ሁሉም ነገር ገሃድ ወጥቶ አላህንም በይፋ ተገልጦ አይተውት ድምፁን ሰምተውት ሳይሆን በዱንያ እያሉ ሐዋሳታቸው በማይደርስበት መልኩ ድምፁን ሳይሰሙ ዛቱን ሳያዩ አላህን ያፈቅሩና ይፈሩ ያከብሩ የነበሩት ሁሉ ሙእሚኖች እንዲህ አይነት ጸጋ ያገኛሉ በዛ ወቅት ማለት ነው። የለም እኔ ያላየሁትን ጌታ አላምንበትም ያለው ያው ቀደም ሲል መዋደቂያው ተነግሮለታል። እና ኸሺየ الرحمن بالغيب ማለት በሐዋሳቱ ያልደረሰበትን ጌታውን በዱንያ በነብዮች መልእክት ብቻ ለተቀበለ የዚህ አይነት መስተንግዶ ይኖረዋል ነው የሚለው። ወጃአ ቢቀልቢ ሙኒብ ወደ ጌታው ደግሞ መላሳ በሆነ ልቦና ለቀረበው የአላህን መመሪያና ቁርአን ለመስማትና ለመቀበል ለዘብተኛ ሆኖ ወደ ጌታው ፍቃድ የተመለሰ ለሆነ ሙእሚን ሁሉ የዚህ አይነት እድል ይጠብቀዋል ማለት ነው። ኡድኹሉሃ ቢሰላም ተብሎ ፍቃድ ይሰጣቸዋል። እና እናንተ በዱንያ ላይ እያላችሁ በገይብ እኔን ሳታዩኝና ሳትሰሙኝ ያመናችሁና ፍቃዴን ያከበራችሁ ኸይሩን የሰራችሁ መጥፎውን የተከለከላችሁ ሁሉ ይህችን የዘላለም ክብር የተሞላባትን አገራችሁን እነሆ ተረከቡ ግቡባት ተብለው በአስተናጋጆቹ ፍቃድ ይሰጣቸዋል፣ በመላእክቶቹ ማለት ነው። በሰላም ምንም አይነት እንግዲህ ጎደለ ይቀረሽ ባልተባለ መልኩ የተሳካና የተሟላ ህይወትን አሊፍ ብላችሁ ጀምሩ ዛሬ ተብሎ ይፈቀድላቸዋል። ዛሊከ የውሙል ኹሉድ እና ከዛች ዕለት ጀምሮ የዘላለም እንግዲህ ኑሮ የማይቋረጥና የማይደፈርስበት የተሟላች እድል የሰፈነችበት እንደሚሆን ነው የሚለው። ለሁም ማ የሻኡነ ፊሃ በዚህ መልክ እንግዲህ ለጀነት ከተጋበዙና ከገቡ በኋላ በዛ በጀነት ውስጥ እነሱ የሚሹትና የሚመኙት የሚፈልጉትና የሚያስቡት ከዛም አልፎ ከሚያስቡት በላይ ያልጠበቁትና ያላወቁት ነገር ሁሉ ተሟልቶና ተካቶ ያገኙታል ማለት ነው። ፊሃ ማ ተሽተሂ الأنفس ወተለዙ الأعዩን ወአንቱም ፊሃ ኻሊዱን እንደተባለው በሌላው አያት። ወለደይና መዚድ እንደውም ከዛ እነሱ ከሚመኙትና ከሚያስቡት በላይ ከኛ በኩል ሌላ ያልታወቀ እጅግ አስደሳች የሆነ ጭማሪና ምርቃትም አለበት ነው የሚለው። እና መዚድ ማለት ሩእየት አላህ ማለት ነው። የጀነት ሰዎች እንግዲህ ጀነት ከገቡ ያን የተደራጀና የተዘጋጀላቸውን ነገር ሁሉ ከተረከቡ በኋላ ከሚያስቡት ከሚመኙት በላይ ይሆንባቸዋል ሁሉም ነገር።
ልብሱም፣ ጌጡም፣ ምግቡም፣ ቤቱም ሁሉም ነገር ሌላ ነገር ይሆናል እና ደስታው እንግዲህ ከሚጠብቁት በላይ ሆኖ እያለ አላህ ደግሞ Subhanahu Wa Ta'ala ድምፁን ያሰማቸዋል። ያ ዒባዲ ሀል ረዲቱም ይላቸዋል። እና በሰጠኋችሁ ሽልማት ረካችሁ ደስ አላችሁን ይላቸዋል። ሰላም ቀውለን ሚን ረቢር ረሂም። መጀመሪያ በቀጥታ ሰላምታ ያቀርብላቸዋል በአላህ ደረጃ። እንግዲህ እነሱ እዛ ጀነት ከገቡ በኋላ እንኳን ለሀገራችሁ ያበቃችሁ ሰላም ለእናንተ ይሁንላችሁ ብሎ በመላእክት ሳይሆን ሙባሸረተን ያናግራቸዋል ድምፁን። ያንን በሚሰሙ ጊዜ በድምፁ ደስታ ይመሰጣሉ፣ ያሉበትን ሁሉ ነገር ይረሳሉ ማለት። ያ ሳይበቃ ደግሞ እንደገና ሀል ረዲቱም ይላቸዋል። እንዴት ነው ዝግጅቱ ያቀረብኩላችሁ መስተንግዶ አረካችሁ ደስ አላችሁ ይላቸዋል ማለት። እንግዲህ በአላህ ደረጃ እንደዚህ መባል ምን ያህል ክብር ነው። ይህን በሚላቸው ጊዜ ወማ ለና ላ ነርዳ ያ ረብ ይላል። እንዴት ማንረካበትና ማንወድበት ምን ምክንያት አለ? እኛ እንደውም ይሄን ያህል ይሆናል ብለን አላሰብነው ነበረ፣ ከጠበቅነውም ካሰብነውም በላይ ነው ሁሉም ነገር ይላል። እና ሀል አዚዱኩም ሸይአ ይላቸዋል። ከዚህ በላይ እኛ መጨመር የሚያስፈልግ ነገር ካለ ብትነግሩኝ ልጨምርላችሁ እፈልጋለሁ ይላቸዋል። ምኑ ትጨምርልናለህ? እኛ እንደውም እዚህ እንደርሳለን ብለን አላሰብነው ነበረ ይላሉ። ኧረ ምናልባት ይኖር ይሆናል እስኪያስቡ ይላቸዋል። ክርክር እንደገና ማለት ኧረ እኛ ምንም ይጨመር የምንለው ነገር የለም፣ የጎደለ ነገር የለም ይላል። እንግዲያውስ ኡቢሑኩም ሩእየቲ ይላል። እኔን ማየት ፈቅድላችኋለሁ። አሁን ድምጼን በመስማት እንደተደሰታችሁና እንደረካችሁ ደግሞ ዛቴን በገሃድ ያሳያችኋለሁ ይልና ያን መጋረጃ የኑር መጋረጃ ያነሳላቸዋል። የዛ ጊዜ በገሃድ በአይናቸው ሙሉ አላህ Subhanahu Wa Ta'ala ልክ ሙሉ ጨረቃ 14 ቀን ጨረቃ በንጹህ አየር ላይ እንደሚታየው አድርገው ያውታል ማለት ነው። ያንን በሚያዩ ጊዜ ያ የነበሩበትን የጀነት ጸጋ ሁሉ በሙሉ ይረሱታል። ያሉበትን ሁሉ ይረሱና ፔንት ይሆናሉ። የጸጋው ሁሉ መደምደሚያና ማስተካከያ እሱ ይሆናል ማለት ነው። እና እንዲህ አይነት ደግሞ መጨመሪያና መመረቂያ ይኖራቸዋል ነው የሚለው። ወከማ አለቅና ቀብለሁም ሚን ቀርኒን ከነዚህ ካንተ ህዝቦች በፊት ስንት የክፍለ ዘመናት ህዝቦችን በተመሳሳይ መልኩ ስናወድምና ስናጠፋ ቆይተናል ይመስልሃል ይላቸዋል ነብዩ። እንግዲህ እነዚህ ነብዩ የተላኩባቸው ቁረይሾች ወይም ሙሽሪኩል አረብ ልክ አዲስ ነገር ታይቶ ተሰምቶ የማያውቅ ነገር እንደተፈጠረ አድርገው ነብዩን ያስቸግሯቸው ነበረ ማለት እና በታሪክ አይማሩም እንዴ? ከነሱ በፊት በዙሪያቸውና በአካባቢያቸው በተለያዩ ክፍለ ዘመናት የነበሩትን ህዝቦች እንደዚሁ ነብይ ልከንላቸው መክረናቸውና አስጠንቅቀናቸው አንቀበልምና አንሰማም በማለታቸው እያንዳንዱ በየነፍስ በተለያዩ መቅሰፍታዊ አደጋ ዲባቅ መተናቸዋል አይደለም እንዴ? ስለዚህ ከነዛ ለምን አይማሩም እነዚህ ሰዎች ለምን ልብ አይገዙም ማለት ነው። ሁም አሸዱ ሚንሁም በጥሸን ከነሱ በፊት የነበሩት የወትሮዎቹ ኩፋሮች እንደውም ዛሬ ካሉት የበለጠ ኃይላቸው የፈረጠመ ነበረ። ፈነቀቡ ፊል ቢላዲ ሀል ሚን መሂስ እና እነዚህ ሁሉ ጥንታዊ አምባገነኖች የኔ እርምጃ በሚሰነዘርባቸው ጊዜ በአካባቢ አገር መሮጫ ማምለጫ አለን መስሏቸው ወዳ ወዲህ ተወራጭተው ነበረ። ማምለጫ መደበቂያ ምንም ነገር አላገኙም። የፈለጉትን ያህል ቢሯሯጡም መያዛቸውና መረታታቸው አልቀረም ነው የሚለው። إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። እና እነዚህ የተለያዩ የቀደምት ህዝቦች በጥፋታቸው አላህ Subhanahu Wa Ta'ala ሲይዛቸው ከሱ ይዞታ ለማምለጥና ለመፈርጠጥ ቢሞክሩ ሳይሳካላቸው መቅረትና የአደጋው ሰለባ መሆናቸው ልብ ላለው ሰው ሁሉ ይህ ትልቅ መመከሪያና መገሰጫ ነግበኔ ብሎ መገምገሚያ የሚሆን ነገር ነው። አው አልቀሰማሃ ወይም የመካሪ ምክር ለመስማት ጆሮውን ጣል አድርጎ ለሚያስተውል ሰው ይሄ በቂ መረጃ ነው። ወሆ ሸሂድ ልቡን ቅርብ አድርጎ ወይም በአካል ብቻ ሳይሆን በልቦናው ሙሉ ቁም ነገርንና ምክርን ጠጋ ብሎ ለሚያዳምጥ ሰው ሁሉ
የእነዚህ ሁሉ ታሪክ ጠቃሚና ምክር ግሳጤ ነው የሚለው። ዳሩ ግን ይህን ሁሉ ለመስማት ፈቃደኛ ያልሆነ የሚደናቆር ያው የተባለው ነገር በገሃድ ካልተፈጸመበት በስተቀር እንዲሁ በቃላት አይዋጥለትም ነው። ወለቀድ ኸለቅነ السማዋት ወልአርض ወላሂ ወዒዘቲ ወጀላሊ እንደማለት ነው። በክብሬ በግርማዬ ምን ልንገራችሁ ይላል። ሰማያትንና ምድርን በእርግጥ ፈጥረናል። ወማ በይነሁማ በመካከላቸው ያሉትንም ፍጥረታቶች ሁሉ እኛ አስገኝተናቸዋል። ቢሲተቲ አያሚን በ6 ቀናት ያህል ሰማይና ምድርን በውስጥና በዙሪያቸው ያሉትንና ያቀፏትን የፍጡር አይነት ሁሉ በ6 ቀናት ነው ፈጥረን ያከናወንነውና የጨረስነው ነው የሚለው። ወማ መሰና ምን ልጉብ ይህንን የሚያህል ግዙፍ እና ሰፊ ስራ በምናጠናቅቅበት ጊዜ ድካምና መታከት የሚባል ነገር አልነካንም በላቸው ይላል። ይህን ያለበት ምክንያቱ ደግሞ የሁዶቹ ያው ቁርአን እንደሚለው 6 ቀን ነው ዓለምን የፈጠረው በውስጡ ያለውን ነገር ሁሉ እንዳካተተ የሚለው ተውራትም ይናገር ነበር። በተመሳሳይ ግን ይሁዶቹ ያንን የተውራት ጥቅስ ሲያብራሩ ያው እርጉሞች ናቸውና በራሳቸው ግምት አላህ ዓለምን የፈጠረው በ6 ቀናት ነው ይላሉ። እነሱም ቀናቶች እሁድ ቀን ጀመረ፣ እሁድን፣ ሰኞን፣ ማክሰኞን፣ ረቡዕን፣ ሐሙስን ቀጠለና ጁሙዓን ወደ ማታ አካባቢ አጠናቀቀ እና ቅዳሜ ቀን ደክሞት ስለነበረ በስራ ላይ ስለሰነበተ አርሽ ላይ በጀርባው ተገልብጦ ዟ ብሎ ተኝቶ እረፍት ወስዶ ዋለ። ስለዚህ ነው ቅዳሜ በዓል የምናደርገው ይሉ ነበረ ሙጅሪሞች እንደነሱ አድርገውት ማለት ነው። ያንን አባባላቸውን ለመካድ ወይም ለማስተባበል ፈልጎ ነው ሲናት ያወረደ። በመሰረቱ እንግዲህ ባጢሉን ሐቁ ጋር አተቀላቅሎ ዓለምን ሰማያትንና ምድርን በውስጣቸው ያሉትን ፍጥረታት በ6 ቀናት ፈጥሬ መጨረስ አይካድም። ልክ ነው። በ6 ቀን ነው የፈጠርኩት። ግን ይህን ሁሉ ስራ ባከናውንም ድካምና መታከት የሚባል ነገር አልደረሰብኝም በላቸው ነው የሚለው። እና አርሽ ላይ ተገልብጦ ዋለ የሚባለው ነገር ይህን ለማዋረድ ያደረጉት ከንቱ አባባል ነውና እንደዚህ ማለት አግባብ አይደለም ብለህ ንገራቸው ለእነዚህ ሙጅሪም ይሁዶች ነው። እና እንግዲህ አላህ Subhanahu Wa Ta'ala እንደ ሰው ወይም እንደ ፍጡር በመገመት ስራን ሰርቶ ሲያበቃ ይደክመዋል ማለት ለይሰ ከሚስሊሂ ሸይኡን ወሁወ السሚዑ الበሲር የሚለውን አያት የሚጻረር አባባል ነው ማለት ነው። አላህ ስራ ከባድ ስራ ሰራ ወይም ቀላል ስራ ወይም ሰፊ ወይም ጠባብ ወይም ብዙ ወይም ጥቂት ስራ ሰርቶ በሱ ላይ ለውጥ አያመጣበትም ማለት ነው። ለምን የሚሰራው በጉልበት በውጣ ውረድ አይደለም የሚሰራው። ትንሹንም ሆነ ትልቁን ብዙንም ሆነ ጥቂቱን ስራ የሚያከናውነው በቃል ነው። እነማ አምሩ ኢዛ አራደ ሸይአን አን የቁለ ለሁ ኩን ነው የሚለው። መሳሪያው ማሽኑ አንድ ነው። ለትልቁም ለትንሹም ለብዙም ለጥቂቱም ስራ ውጣ ውረድ የለም አላህ ዘንዳ። እና ያንን ሊያደርገው የፈለገውን ነገር ሁን ይለዋል፣ ባለው መሰረት ይከናወናል፣ ይፈጸምለታል እንጂ በጉልበት የሚሰራ ነገር ውጣ ውረድ የሚያሯሩጥ የሚሸከሙት የሚወጡት የሚወርዱት ሲሆን እርግጥ መድከም በተገመተ ነበረ። አላህ ማንኛውንም ነገር ሲሰራ በሁለት ፊደሎች መካከል ነው የሚሰራው። ሁሉም ነገር ኩን ይላል፣ ያ የተባለው ነገር ወዲያውኑ ይፈጸማል። ስለዚህ ድካም የሚባል ነገር አይደርስበትም በላቸው ነው የሚለው። ፈስቢር ዐላ ማ የቁሉን እና እነዚህ ክፉ የሆኑ ይሁዶችና እንዲሁም በተመሳሳይ ሙሽሪኮቹ ኩፋሮቹ ስለዚህ የማያውቁትን ነገር የሚዘባርቁትንና አንተን ነብይንም የሚያጥላሉበትን ህገወጥ ቃላት ሁሉ በተነገሩ ቁጥር አትበሳጭ፣ ታገሳቸው ለጊዜው። ወሰቢህ ቢሐምዲ ረቢከ እነሱ የጌታህን ክብርና ግርማ የሚያጎድፉትን ያህል አንተ ደግሞ በበኩልህ ጌታህን ማመስገን ጋር አጥረው። ሱብሃንአላህ ለይሰ ከሚስሊሂ ሸይኡን እያልክ ማለት ነው። ቀብለ ጥሉዕ ሸምሲ በተለይም ፀሐይ ከመውጣቷና ወቀብለ الغሩብ ከመጥለቋ በፊት ባሉት ጦረፈይ ነሃር ማለት ነው። በሱብሂ ሰዓትና በአሱር አካባቢ ጌታህን በሰፊው አውሳውና አወድሰው ስገድለት።
እነሱ ደግሞ የፈለጉትን ይዘባርቁ፣ ወደፊት ነገ ዋጋቸውን ያገኛሉ ማለት ነው። ወሚነ ለይሊ በዚህ በጠዋትና በማታ ብቻ ሳትወሰን ከሌሊቱም ደግሞ በተወሰነ ሰዓት ጌታህን አወድሰውና አመጉሰው። ተሰቢሁ ከማይገባው መጥፎ አባባል ሁሉ አጥራው፣ ሙሽሪኮቹም ይሁዶቹም ነሳራዎቹም ከሚሉት ሁሉ ማለት ነው። ወአድባረ ስጁድ ከስግደትም በኋላ እንደዛው ማለት ነው። ማለት እንግዲህ ምንድነው አውቃተ ኸምስ ከመሸረዑ በፊት መጀመሪያ ጠዋትና ማታ እንዲሰግዱ ታዘው ነበረ፣ ትርፍ ሶላት ማለት እና ያ ሶላት እንግዲህ ለተወሰነ ጊዜ ሲሰገድ ቆይቶ ነበር። እንደገና ለይል ደግሞ ያው ሱረቱል ሙዘሚል ላይ እንደተገለጸው የሌሊት ሶላት በግዴታ ታዞ ነበር በፈርድ ደረጃ ሆኖ እና ለአመት ያህል ቁም ሌይል ባለው ትእዛዝ ሲሰግዱ ቆይተው እንደገና ተሰርዟል። ያንን የሚያጠናክር ነው ማለት ነው። ሌሊትም የተወሰነ ሰዓት ጌታህን አውሳና አወድስ ስገድበት። ወአድባረ ስጁድ ማለት ደግሞ ከስግደት በኋላ ማለት ከመደበኛው ሶላት በኋላ ደግሞ ሱና ሶላት ራቲባዎች ወይም ባዕድያዎችን በመስገድ ጌታህን አወድስና አክብረው ለማለት ተፈስሯል። ወይም ዚክር አድርግ፣ ያው ሶላት ሰግዶ ሲያበቃ ከሶላት በኋላ የሚደረጉትን አዝካሮች በቋሚነት አወድስ። ሙሽሪኮችና ይሁዶቹ ነሳራዎቹ የአላህን ክብር የሚነካና የሚያቋሽሽ ነገር እንደሚናገሩ እናንተ ደግሞ በአንጻሩ ጌታችሁን አወድሱና ቀድሱት ማለት ነው። እና እንግዲህ አንተና ተከታዮች እኔም ጌታችሁን በጧትና በማታ ወይም ከቀትር በፊትና ከቀትር በኋላ ባሉ ሰዓቶች እንደዚህ ታወደሳችሁኝና ታመጎሳችሁኝ እንደገና ከስግደት በኋላም ተጨማሪ ሱናዎችን ከሰገዳችሁልኝ ወይም አዝካሮችን ታከናወናችሁ እናንተ እኔ ጋራ ያላችሁ ግንኙነት ጤናማና አኩሪ እንደሚሆን ነው። ከዛ በኋላ ስለ ጥላቶቼ አሁንም ደግሜ የማረጋቸውን አውቃለሁ። ወሰሚዕ የውመ ዩናዲ ሙናዲ ሚን መካኒን ቀሪብ እና ከዕለታት አንድ ቀን አንድ አዋጅ የሚጣራና የሚያስተጋባ ተጣሪ በሚጣራበት ዕለት የሚሆነውን ነገር አዳምጥ በለው ከሃዲው ሁሉ ማለት ነው። ወይም አንተ ራስህ አዳምጥ እና ከቅርብ ቦታ ሆኖ እንግዲህ የውመል ቂያማ ሲደርስ እስራፊልን ወቅቱ ደርሷልና ንፋ ብሎ ጌታ ያዘዋል። ያ ንፊት በሚያስተጋባ ጊዜ ከቅርብ ቦታ የተነሳ ድምፅ ነው የሚሆነው ለእያንዳንዱ አዳማጭ ማለት ነው። እንግዲህ አንድ ፈጣሪው አንድ ነው። የዓለምን ስፋት እናውቃለን። ዛሬ በዘመናዊ መሳሪያ እና የድምፅ ማሰራጫዎች እንኳን ስንት እርቀት ያላቸው በዘመናዊ መሳሪያ እንኳን እየተገናኘ ብዙ ነገር መደናበር አለ። ግን የዛ ጊዜ አንድ ፈጣሪ ብቻ ያንን ሱሩ ንፋ ብሎ በሚነፋ ጊዜ የእስራፊል ድምፅ እያንዳንዱ አንድ ግለሰብ ጆሮ ላይ የሚጮህ ነው የሚሆነው እንጂ የገሌ ሀገር ሩቅ ስለሆነ ትንሽ ትንሽ ነው የሰማው፣ የገሌ በብዙ ሰማ፣ የገሌ ደግሞ ጭራሹን አልደረሰውም፣ ደግሞ በተራው ፈቅ ብላችሁ ተጣሩ የሚባል ነገር የለም። አንድ ድምፅ በአንድ ወቅት አንድ ቦታ ላይ ሆኖ ይጣራል። ሁሉም ዳር እስከ ዳር ያለ ፍጥረታት ሁሉ በሕይወት ያለ ብቻ ነገር ሳይሆን የሞተው እንኳን ሳይቀር አንድ ባንድ በቅርብ ይሰማዋል። እሱ ጆሮ ላይ የተጮኸበት ያህል ነው የሚሰማው ነው የሚለው። ይህም እንግዲህ የአላህን ቁድራ የሚያሳይ ነው ማለት በአንዲት ጥሪ ኢንሳን ኢላ ሰዓተ ዋሂደተ ፈኢዛ ሁም ጀሚዑ ለደይና መህዞሩን እንዳለው አንዲት ጥሪ ብቻ ነው የምጠራው፣ ሁለተኛ ሶስተኛ ይጠራል። እዛ አንተ አሁን የተኛ ሰው ወይም ሩቅ ቦታ የተደበቀ ሰው ብትጠራ በአንድ ቃል ልታሰማው አትችልም፣ ደጋግመህ ካልወተወትክ በስተቀር ማለት ነው። የአላህ ጥሪ ግን አንዲት ጥሪ ናት ለዓለም። ያቺ አንዲት ጥሪ ስታስተጋባ ዳር እስከ ዳር ያለው እኔ ብቻ የተጠራው መስሎት ነው የሚሰማት ሁሉም በተሟላ መልኩ ማለት ነው። እና የጥሪውም ቃላት እንደሚሉት አንዳንዶቹ ዑለሞች የሚከተሉት ቃላቶች ናቸው የሚጠራባቸው ይባላል። አየቱሃ العظام البالية والأوصال المتقطعة واللحوم المتمزقة والشعور المتفرقة إن الله يأمركن أن تجتمعن لفصل القضاء የሚል ቃል ነው የሚያስተጋባው። ይህች ቃል አንድ ጊዜ ስትነገር ዓለም ዳር እስከ ዳር ይሰማታል ማለት ነው። እና ምን ማለት ነው? እናንተ ለዘመናት በከርሰ መቃብር በስብሳችሁ የቆያችሁት አጽሞችና አጥንቶች እና ተበጣጥሳችሁና በስብሳችሁ የኖራችሁት ጅማቶች እና ተበጣጥሳችሁና በስብሳችሁ ለብሳችሁ ጠፍቶ የቆያችሁ ስጋዎች
እንዲሁም በስብሳችሁና ደርዛችሁ ጠፍቶ የቆያችሁ ጸጉሮች፣ በአጠቃላይ የሰውና የጂን አቅሞች ሁሉ አላህ Subhanahu Wa Ta'ala የሂሳብ ቀጠሮ ደርሷልና ተነሱና ቅረቡ ለፍርድ ብሏችኋል የሚል መልእክት ነው የሚተላለፈው። ይሄ በሚባልበት ጊዜ ሁሉም ዳር እስከ ዳር እንዳለ ሰምቶ በአንዲት ወቅት እንደዚህ እንደ አሸን ፈልቶ ልክ ቡቃያ ፈሩን ቀዶ እንደሚወጣው እንደዛ ወጥቶ ወደ ተጠራበት ቦታ ሁሉ ብቻ ከአነሁም ኢላ ኑሱቢን ዩፊዱን ልክ ወጥመዱ አውሬ ሲገባበት ያየ የወጥመድ ባለቤት እንደሚሮጠው ነፍሱን ስቶ ባፍጢሙ ለመደፋት ከሚቀርብ ድረስ ነው የሚሮጠው፣ እንኳን ሊያደናቁር ማለት ነው። እዚህ ግን አንድ ባለስልጣን የአካባቢውን ሰው ስብሰባ ቢጠራ እየሰማ እንዳልሰማ አልነበርኩም አሁን የጠይቄ ነበር ምናምን እያለ ያደናቆረ ተደብቆ የሚውለው ብዙ ነው ማለት ነው። እዛ ግን እንኳን ሊደበቅና ሊያስተባብል ቀርቶ ማን ይቀድመኛል ብሎ ውድድር የተጠራ አለው። እኔ ቀዲም የቀዲም ለምን መነሳቱን ስላወቀ ከተነሳው በኋላ ወደ ኋላ ብቀር ለምንድን ነው አደናቁሮ ወደ ኋላ የቀረው ሰውዬ እጠይቃለሁ በተጨማሪ ወነጅላለሁ ስለሚል ሁሉም ነፍሱ ወዲያውኑ በደቂቃ ቀድሞ ለመገኘት ይዋከባል ማለት ነው። በዚህ መልክ ስትጠሩ የዛ ጊዜ ታገኙታላችሁ የአመፃችሁ ውጤት በላቸው ነው። ያችን ጥሪ ጠብቅ። ዛሬ የምነግርህን የማልሰማ ሁሉ የውመት ነው ለሰይሐተ ቢልሐቅ እና ይቺ ጩኸት በማያጠራጥር መልኩ ከዕለታት አንድ ቀን ታስተጋባለች በዓለም ላይ። እሷን በሚሰሙ ለታ ውጤታቸውን ያውቃሉ። ዛሊከ የውሙል ኹሩጅ እና ከመቃብር የመውጣትና ለፍርድ የመቅረብ ሁኔታ ያ ቀን ላይ ነው የሚረጋገጠው። ዛሬማ ያው እንቆቅልሽ መስሏቸዋል የማይደርስና የማይፈጸም ማለት ነው። እና ነህኑ ኑሕዪ ወኑሚት ወኢለይና አልመሲር። በዛ ዕለት እንግዲህ እኛ ፍጥረታት የተባለው ሁሉ እንደፈጠርነውና እንዲያኖርነው እንዲሁም በፈለግንበት ሰዓትና ወቅት አጀሉ ሲደርስ እንደገደልነው ደግሞ እንደገና ቀጠሮ ሲደርስ ወኢለይና አልመሲር መመለሻው ወደኛ መሆኑ በበቂ ያረጋገጥንበት ማንነታችን በተሟላ መልኩ የሚታወቀውና የሚረጋገጠው በዛ ቀንና ዕለት ይሆናል ነው። የውመ ተሸቀቁ الأرض عنهم سراعا ምን እነሱ ብቻ መሬትም የጌታዋን ትእዛዝ ትሰማለች እንጂ በዛ ጊዜ ወአዚነት ሊረቢሃ ወሑቀት እንዳለው መሬት በውስጥ ያፈሻቸው የነበረውን አስከሬኖች አስረክቢ ተከፈቺ ብዬ አዛታለሁ። እና إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها። ጌታ ቀጠሮ ደርሷልና በውስጥሽ አቅፈሽ የቆየሻቸውን ሁሉ ፍጡሮች አውጪና ትፊያቸው ብሎ ያዛታል። በዛ በትእዛዙ መሰረት ትተፋቸዋለች። ወአዚነት ሊረቢሃ ወሑቀት እንዳለው ማለት ነው። እና መሬት ትቀደዳለች፣ በውስጡ ያለውን ነገር ሁሉ በሙሉ አስፈንጥራ ታወጣዋለች ማለት ነው። ሲራሃን ፈጥና ደግሞ ዳር እስከ ዳር በአንድ ወቅት በአንድ ደቂቃ ሁሉም የምትጠፋቸው እንጂ በቅደም ተከተል እንኳን በተራ አይደለም ማለት ነው። ልክ እርጉዝ ሴት መውለጃዋ ሲደርስ ስሏን እንደማውለጃ እንደምታፈርጠው በውስጡ ያቀፈችውን ሁሉ አስከሬን እንደዛው ትተፋዋለች ማለት ነው። አይተንሲ የተንሸቁ الأرض عنهم فيخرجون من القبور مسرعين إلى موقف الحساب ذلك يوم حشر علينا يسير። እና ይህ አይነት እንግዲህ ስብሰባ በእኛ ላይ በእኛ ዘንዳ በቀላሉ ተፈጻሚ የሆነ ስብሰባ ነው በላቸው። በእናንተ ዘንዳ አዳጋች መስሏችሁ ሰው ከሞተ ከበሰበሰ በኋላ እንዴት ይመለሳል እንዴት ይታደሳል እያላችሁ ብትጨነቁ በእኔ በኩል እጅግ ቀላል በቀላሉ ሊከናወንና ሊፈጸም የሚችል ድርጊትና ክስተት እንደሚሆን ነው በላቸው ነው። ነህኑ አዕለሙ ቢማ የቁሉን። እንደዚህ አድርገህ ስለ ቂያማ ቀን በምትነግራቸው ጊዜ አሁንም እነዚህ ጠማማ ከሃዲዎች ምን እንደሚሉ አውቃለሁ። የት ሄዱ አየው ነው የሚሉ አሁን በድርቅናቸው ማለት ነው። እና ምን እንደሚሉ አውቃለሁ። ቢክዱህም ቢያስተባብሉህም ማንንም ሳትፈራ ንገራቸው ይህንን ማለት ነው። ነህኑ አዕለሙ ቢማ የቁሉ ኩፋሩ ቁረይሽን ወአቅራቡሁም ሚን ኢንካሪ ልባዕድ ወሱኽሪየቲ። ይህን ነገር ሲነገራቸው መሳቂያና መሳለቂያ እንደሚያደርጉ እንደሚዘባበቱ እናውቃለን ማለት ነው። ወማ አንተ ዐለይሂም ቢጀባር። አንተ ግን እነሱ ቢስቁም ቢሳለቁም መካሪና አስጠንቃቂ እንጂ አስገዳጅ ሹም አይደለህም። መቀበል አለመቀበል የራሳቸው ፈንታ ነው። አንተ ግን መልእክቱን ሳታጓድል ይሉኝታን ሳትፈራ
በኋላ ካልሰማ የራሱ ጉዳይ፣ ወጥ ለራሱ ስልጣን እንደሚባለው ማለት ነው። ፈዘኪር ቢልቁርአን መን የኻፉ ወዒድ። አሁንም የቂያማ ቀንንና የውጤትን ጉዳይ ቁርአን በነገረህ መሰረት ደጋግመህ ገስጻቸው፣ ምከራቸው፣ አስጠንቅቃቸው። የጌታን ዛቻ ለሚፈሩት ምናልባት ይህ ማስጠንቀቂያና ግሳጼ ይጠቅም ይሆናልና ፈዘኪር ቢልቁርአን መን የኻፉ ወዒድ። በዚህ በቁርአን የኔን ዛቻ የሚፈሩትን ሰዎች ሁሉ አስጠንቅቃቸውና ገስጻቸው። ፈዘኪር እነፋት ዚክራ እንዳለው ማስጠንቀቅ ያው ትጠቅማለችና ፈኢነ ዚክራ ተንፈዑል ሙእሚኒን እንዳለው በሌላው ቦታ ሰው ካለማወቅ ብዙ ሊሳሳት ስለሚችል ለመገሰጽ የፈቃደኛ የሆኑትን ሰዎች ከማንኛውም ምክርና ግሳጼ ቃል ሁሉ የአላህ ቃል ነውና በላጭና ወሳኙ በዚህ በቁርአን ደጋግመህ ገስጻቸውና ምከራቸው ያ ረሱለና በማለት ያጠቃልላል ማለት ነው።